بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحابته. قال المؤلف رحمه الله: المجلس 23، 23ኛው መጅልስ في وصف الجنة جعلنا الله من أهلها. الله ከእሷ ሰዎች ይበለንና የጀነትን ወስፍ ወይም ባህሪ የሚናገር ነው ይላል። الحمد لله مبلغ الراجي فوق مأموله. ለአላህ ምስጋና ይገባው ከጃይን ከዓላማው በላይ አድራሽ የሆነው፣ ومعطي السائل زيادة على سؤله، ومعطي السائل ጥያቄን ሰጪ የሆነው ጌታ زيادة ጭማሪ على سؤله ከጠየቀው፣ المنان ሰጪ የሆነ ለጋሽ የሆነ على التائب በተመለሰ ሰው ላይ بصفحه በሱ ይቅር ባይነት وقبوله በመቀበልም። خلق الإنسان የሰው ልጅ ፈጠረ፣ وأنشأ خلق ፈጠረ دارا ሀገርን لحلوله ለሱ መቀመጫ፣ وجعل الدنيا ዱንያን አደረጋት مرحلة لنزوله مرحلة አንድ ሌላ መርሐላ አደረጋት لنزوله ለሰው ልጅ መቀመጫ። እንግዲህ መጀመሪያ የሰው ልጅ መኖሪያ እናቱ ሆድ ናት። እዛ በኋላ እንግዲህ መርሐላ መርሐላ እያለ በጠውር ወይም በእድገት ይሄዳል ማለት ነው። ፈወጠነሃ ሀገር አድርጎ የያዛት ይችን ዱንያ መን ለም ያዕሪፍ ሸረፈ አልኡኽራ የአኺራን ትልቅነት ያላወቀ ሊኹሙሊሂ ማለት ነቢህ ባለመሆኑ ንቁ ባለመሆኑ የተነሳ ፈአኹዘ ሚንሃ የዚህ አይነቱ ታዲያ ተያያዘ ከሷ ካሪሀን እየጠላ ቀብለ ብሉግ መእሙሊሂ ዓላማውም ጋር ሳይደርስ የፈለገው ፍላጎቱም ጋር ሳይደርስ ተያያዘ የዚህ አይነቱ። ወለም ዩግኒሂ ማ ከሰበሁ ሚን ማሊን በሞተ ጊዜ ደግሞ የከሰበው አልጠቀመውም ከገንዘብ ወወለዲን ከልጅም ሐታ እንሀዘመ ፊ ፍሉሊሂ ሐታ እንሀዘመ እስከ ተዳከመና እንሂዛም ማለት እስከ ተሸነፈ ድረስ ፊ ፍሉሊሂ ከነሰራዊቱ። ፍሉል الجيش የሚባለው الجماعات المتفرقة من الجنود المنهزمين የተበታተኑ የጦር ሰራዊት አባላት እነዚህ ፍሉል الجيش ይባላሉና እሱም ከነ ምናምኑ በትንተኑ ነው የሚወጣው ማለት ነው። ወደ አኺራ ሲሄድ ምንም አይቀርለትም። አወማ ተራ አትመለከትም ወይ ግርባን البين የመለየትን አሞራ ተኑሑ ስትጮህበት አላ ጡሉሊሂ በከፍታው ላይ ሆና ይላል። ይሄ ማለት አጀሉ እየደረሰ ሁሉም ሲፈናቀል አታዩም ወይ ለማለት ነው። እንደ አሞራ አድርጎ ያመጣው የአጀሉን መድረስ እንደዛ ነው። አመል ሙወፈቁ አላህ የወፈቀው ግን ፈዓረፈ ጉሩረሃ የእሷን ሸንጋይነቷን አውቆ የዚችን የዱንያ ሸንጋይነት ገሩርነቷን ገሩረሃ በጣም አታላይነቷን ሲጋ ሙባለጋ አድርገነው ሚን ገራ በጣም ሸንጋይነቷን አውቆ ፈለም የንኸዲዕ አልታለለም ቢሙሱሊሂ ቢሱረቲሂ በዚህ በዱንያው ሱራ ገጽታ ብቻ አልታለለም። ወሳበቀ ኢላ መግፊረትን ሚነላህ ከአላህ ወደ ሆነ መግፊራ ተሽቀዳደመ። ወጀነቲን ወደ ጀነትም ዐርዱሃ ሰማእ ወልአርድ የእሷ ጎኗ ብቻ ሰማይ ምድር የምታህል የሆነችዋን ጀነት ወደዛ ተሽቀዳደመ። ጎበዝ የሆነው ሙወፈቅ የሆነው ኡዒደት ሊለዚነ አመኑ ቢላሂ ወረሱሊህ በአላህና በመልእክተኛው ላመኑት ወደ ተዘጋጀችው ጀነት ተሽቀዳደመ። ወአሽሀዱ አን ላ ኢላሃ ኢላላህ ከአላህ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን እመሰክራለሁ።
ወሕደሁ እሱ ብቻውን ነው የሚመለከው፣ ላ ሸሪከ ለህ ለእሱ አንድም ሸሪክ የለውም። ሸሃደተን ምስክርነትን እመሰክራለሁ፣ ሸሃደተ ዓሪፊን ቢደሊል ወኡሱሊህ ደሊልን የሚያቅ ኡሱሉን ሁላ መሰረቱን የሚያቅ ኡሱሉ ደሊልን የሚያቅ የዚህ አይነት ሰው የመሰከረውን ምስክርነት እመሰክራለሁ ይላል። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሙሐመድ የአላህ ባሪያ የአላህ መልእክተኛ መሆናቸውን እመሰክራለሁ። ማ ተረደደ ነሲሙ ንፋስ በተመላለሰ ቁጥር ነሲም የሚባለው ቀለል ያለ ንፋስ ነው። በይነ ሸማሊሂ ወጀኑቢሂ ከሰሜን እና ደቡብ መሃል በተመላለሰ ቁጥር፣ ወደቡሪሂ ወቀቡሊሂ በደቡርና በቀቡል በተመላለሰ ቁጥር ይላል። ደቡር የሚባለው ከመግሪብ የሚነፍስ ንፋስ ደቡር ይባላል። ከምዕራብ የሚነፍስ ንፋስ ማለት ነው። በተቃራኒ ደግሞ ቀቡል የሚባለው ሪሑ ሰባ ነው። ይሄ ከበስተ ምስራቅ የሚነፍስ ነው። ንፋስ እንግዲህ በስተ ሰሜን፣ በስተ ደቡብ፣ በስተ ምስራቅ፣ በስተ ምዕራብ በነፈሰ ቁጥር እመሰክራለሁ ሙሐመድ የአላህ ባሪያ የአላህ መልእክተኛ መሆናቸውን ነው እዚህ ብሎ ያስቀመጠው ማለት ነው። ይሄ ደቡርና ሰባ የሚባለው ሐዲስ ላይ ተጠቅሷል። እነዚህ የንፋስ አይነቶች ኑሲርቱ ቢሰባ ወኡህሊከት ዓዱን ቢደቡር፣ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ሰባ በሚባለው ንፋስ ነው አላህ የረዳኝ ብለዋል። እንግዲህ ሰባ የሚባለውን ንፋስ አላህ አንፍሶላቸው በኸንደቅ ጊዜ ብትንተናቸውን አውጥቶላቸዋል የኩፋሮቹን። ወኡህሊከት ዓዱን ቢደቡር ያሉት ደግሞ ከመግሪብ በስተምዕራብ በኩል በሚነፍሰው ንፋስ ዓዶችን አላህ ድንበር ያለፈ ንፋስ ልኮባቸው ትላንት ከትላንት ወዲያ ባሳለፍነው መጅሊስ ላይ ትምህርት ላይ እንዳለፈው በጣም ከባድ ንፋስ ነበርና ሁላቸውንም በጥድፊያ ጨረሳቸዋለች ማለት ነው። ናም ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ ያውርድ። ወዐላ አቢ በክርን ሳሒቢሂ ፊ ሰፈሪሂ ወሑሉሊህ በሰፈራቸውም ይሁን ሀገር በሚቀመጡ ጊዜ፣ ሁሉል ማለት ሀገር ላይ መቀመጥ ነው። በሚቀመጡ ጊዜ እሳቸው ሳሒብ ባልደረባ በሆነው አቢ በክር ላይ የአላህ ሰላት ይውረድ። ወዐላ ዑመር በዑመር ላይ የአላህ ሰላት ይውረድ። ሐሚል ኢስላም እስልምና ጠባቂ የሆነው ቢሰይፊን በሰይፍ ላ የኻፉ ሚን ፍሉሊሂ ላ የኻፉ የማይፈራበት በሆነ ሰይፍ ማለት ሚን ፍሉሊሂ ከመሰበሩ፣ ፍሉሉ ሰይፍ የሚባለው መሰበሩ ነው። ቅድም ፍሉል ብለን ከላይ በኩል ያሳለፍነው አልጅዩሹል ሙተፈሪቃ የተበታተኑ የሆኑ ሰራዊቶች ናቸው። እንግዲህ አረብያ ሰፊ ነው፣ በገባበት ሁላ የለያየም ይመጣል አንዳንዴ። وعلى عثمان الصابر በዑስማን ላይ አላህ ሰላት ይውረድ الصابر ታጋሽ የሆነው على البلاء በላእ ላይ حين نزوله በወረደ ጊዜ በሰው እጅ ስለሞቱ ነው صابر على البلاء የተባሉት ዑስማን። وعلى علي الماضي بشجاعته قبل أن يصول بنصوله وعلى علي በዓልይ ላይ አላህ ሰላት ይውረድ الماضي ቀዳሚ ሃጅ የነበሩ بشجاعته በጀግንነታቸው قبل أن يصول ሳያነሱ بنصوله ስለታቸውን እንኳ ሳያነሱ ወደ ጀግንነት ፈጣን በነበሩት ዓልይ ላይ አላህ ሰላት ይውረድ። وعلى آله وأصحابه والتابعين በነቢዩ ቤተሰቦች በሰሃቦች በታቢዖች ላይ ለሁም ቢኢሕሳን እነሱም በመልካም በተከተሉት ላይ ሁሉ የአላህ ሰላት ይውረድ። መምተደ ደህሩ ቢጡሊሂ ዘመን በርዝማኔው ባለፈ ቁጥር ሲል የፈለገው ዘመን እስካለ ድረስ ኢላ አኺር ደህር አላህ ሰላትን በሳቸው ላይ ያወርድ። ወሰለመ ተስሊመን ሰላምታውንም እንደዚሁ ያረጋግጥልን። ይሄ እንግዲህ እንደ መግቢያ ያክል ለኹጥባ ነው። ኢኽዋኒ ወንድሞቼ ሆይ ይላል ሳሪዑ ኢላ መግፊረትን ሚን ረቢኩም ከጌታችሁ ወደ ሆነ መግፊራ ተቻኮሉ። ወጀነቲን ወደ ጀነትም ዓርዱሃ የእሷ ወርዷ፣ ዓርድ የሚባለው የጎን ርዝመት ነው። ወርድ የምንለው ነው በአማርኛ። ከዓርድ ሰማኢ ወልአርድ አርድና ዓርድ እንግዲህ ይለያያል። ይኸው እዚሁ እንደምታዩት ዓርድ ሲባል በዐይን ወርድ ነው።
أرض ሲባል ደግሞ መሬት ነው፣ ምድር ነው። كعرض السماء والأرض የእሷ ወርዷ የሰማይና የምድርን ወርድ የሚያህል ይሆን። فيها እዛች ጀነት ውስጥ ما لا عين رأت ዓይን አይተው የማታውቀው ነው ያለው። ولا أذن سمعت ጆሮ ሰምተው የማያውቀው ነው ያለው። ولا خطر على قلب بشر በሰው ልጅ ልቦና ላይ ውል ብሎ ተከስቶ የማያውቅ ነገር ነው ያለው። قال الله تعالى አላህ ብሏል፣ مثل الجنة التي وعد المتقون አላህን የሚፈሩ ሰዎች ቃል ኪዳን የተገባላቸው ጀነት እኮ تجري من تحتها الأنهار ከስሮቿ ወንዞች የሚፈሱባት ናት። أكلها دائم وظلها የሚበላው ፍሬዋ ሁልጊዜ ዘውትር የሆነ ዳኢም ነው። አሁን በጋ ነው የሚባል የለም ጀነት ውስጥ። أكلها دائم وظلها ጥላዋም እንደዚሁ ሁሌ ዳኢም ነው። አሁን ፀሐይ በደንብ ስላልወጣች ጥላ የለውም የሚባል አይደለም የጀነቱ ማለት ነው። ጀመር ይሄ ሐሩር የሚባል ነገር የለምና ማለት ነው። ظሏም ጥላዋም ሁሌ ዳኢም የሆነ ዘውታሪ የሆነ እንዲሁም ደግሞ እኩሏም የሚበላው ፍሬዎቿም ሁል ጊዜ ዘውታሪ የሆነ ነው ይላል ሱረት الرعد ነው። وقال تعالى አሁንም አላህ ብሏል في سورة محمد مثل الجنة التي وعد المتقون የጀነት صفة ይላል። مثل ሲባል صفة ማለት ነው የተፈለገው። صفة الجنة التي وعد المتقون እንደተባለ እነዛ አላህን የሚፈሩ ሰዎች ቃል ኪዳን የተገባላቸው የጀነቱ ሲፈት ሁኔታው فيها ውስጧ أنهار من ماء ከውሃ የሆኑ ወንዞች አሉ። غير آسن የማይቀየር የሆነ ውሃ፣ ያ እንግዲህ ውሃ ሸቶ የማይቀየር የሆነ ነው። ወአንሃሩን ወንዞችም አሉ ሚን ለበኒን ከወተት የሆኑ ለም የተገየር ጣዕሙሁ የነሱ ጣዕማቸው የማይቀየሩ የሆኑ ሁል ጊዜ ትኩስ እንደሆኑ ሁል ጊዜ ጣፋጭ እንደሆኑ ምንም ሽታ የሌላቸው። የዛሬ ወተት እንግዲህ ያው من بين فرث ودم ነው የሚወጣውና ሲወጣም ወዲያው ነው የሚቀየረው ማለት ነው። بخلاف لبن الدنيا لخروجه من الضروع ከግት ነው የሚወጣውና ወዲያው ይሸታል። እንዲሁም ደግሞ ያንን ውሃ ስናየው የዱንያውን ተቀያሪ ነው። የሆነ ዓርድ ነገር ቢገባው የሚቀይረው ትንሽ ነገር ቢገባው ቅይር ነው የሚለው ማለት ነው። ወይም ደግሞ በቆይታ ያልሆነ አይነት ቆይታ ሲቆይ ራሱ አይስማማውም። ናም ወአንሃሩን ወንዞች አሉ ሚን ለበኒን ከወተት የሆኑ ለም የተገየር ጣዕሙሁ ጣዕማቸው የማይቀየር። ወአንሃሩን ሚን ኸምሪን ለዘትን ሊሻሪቢን ወአንሃሩን ወንዞች አሉ ሚን ኸምሪን ከኸምር የሆኑ። ኸምር ማለት ዛሬ ዱንያ ላይ ያለው አይነት ማለት አይደለም። ኸምር ነው፣ ናም ኸምር ነው። ነገር ግን ይሄ የአኺራ ኸምር ነው። ለዚህ ነው መን ሸሪበ አልኸምረ ፊ ዱንያ ለም የሽረብሃ ፊ ልአኺራ ሐዲስ ላይ ዱንያ ላይ ኸምር የጠጣ ሰው አኺራ ላይ ይህንን የመሰለ የማያሰክር የማያጦዝ የሆነውን ይከለከላል ማለት ነው። አኺራ ላይ ዛሬ ግምግም እያለ በአጠገቡ እንኳ አላስኬድ የሚለንን እሱ ወደ ውስጡ እንደምንም እየገፈተረ የለመደውን ይህን ኸምር ጭራሽ ያኛውን ጠጥተህ ነበረ እስቲ ልዩነቱን ወቀው ተብሎ ለግብዣ ሊቀርብለት ይቅርና በዛ የተነሳ ይህንን የአኺራውን ይከለከላል። ወአንሃሩ ሚን ኸምሪን ከኸምር የሆኑ ለዘትን በጣም ጣፋጭ የሆኑ ሊሻሪቢን ለጠጪዎቹ ይላል። بخلاف خمر الدنيا فإنها كريهة عند الشرب ሲጠጣው ሰውየው ጥሩ ሽታ የለውም፣ የከረፈው ነው የሚጠጣው የዱንያው ማለት። ወአንሃሩን ወንዞች አሉ ሚን ዓሰሊን ከማር የሆኑ ሙሰፋ ጥርት ያለ የሆነ ይላል። بخلاف عسل الدنيا የዱንያ ማር ከሱ በተቃራኒ فإن بطون النخل فإنه يخرج من بطون النحل ሲጀመር እሱ የሚወጣው ከንቦች ሆድ ነውና يخالط الشمع وغيره ይሄንን ሸምዕ የሚባለው ይሄ የውስጡ ያለው ነገር ነው የሚጣራው ማለት ነው መጨረሻ እና ወገይረ ሌላ ሌላም ነገር እንደዚሁ አለው። እንደዚህ አይደለም የአኺራ። እንግዲህ ዱንያ ላይ ትልቅ የሚባሉ ነገሮች እነዚህ ናቸው። ውሃን የሚያክል ዱንያ ላይ ምን አለ? ውሃ እኮ ሁላችንም ነፃነትና በእኩልነት የምናገኘው ትልቅ ነገር ሆኖ ነው እንጂ ውሃን የሚያክል ሀብት የለም። ውሃን የሚያክል ነገር የለም ዱንያ ላይ። እንደ አለኝ ተብሎ እንደሚባል ነገር ከሆነ ከመጠጥ ከምን ከምትለው ውሃን የሚያክል ነገር የለም። ለዛ ነው ምን ይባላል? አዘሉ መውጁድ ወአዐዙ መፍቁድ። ሲታጣ እንደሱ የሚጎዳ የሌለ፣ ሲገኝ ደግሞ በየቦታው ተገኘ ይሆን እንደው በየቦታው ተገኝነቱ ነው እንጂ ሲጀመር አላህ Subhanahu Wa Ta'ala من رحمته بعباده በባሮቹ ካለው እዝነት በጣም አንገብጋቢ ነገሮች ዱንያ ላይ ርካሽ ናቸው። ይሄ እኮ አላህን አስተውለን አልሐምዱሊላህ ማለት ያለብን ነገር ነው። ውሃ እንደ አሳሳቢነቱ እንደ ሽቶ ውድ ነው እንዴ? ሽቶ ስንት ሚሊ ነው? 10 ሚሊ ናት፣ 20 ሚሊ በብልቃጥ 50 ብር አይደል የምንገዛው? ውሃ እንደዛ ነው የሚሸጠው። ጥቅሙ የትኛው ነው የሚበልጠው? የውሃው ምንም የሚስተካከል ነገር የለውም። ይሄ የኮስሞቲክስ እቃዎች የምንላቸው እንዳለ ከሀ እስከ ፐ በጣም ውድ ናቸው። ምን ስለሆኑ? ከማልያት ስለሆኑ፣ ضروريات አይደሉም። የሰውን ضرورة ጭንቅ የሚፈቱ ጉዳዮች አይደሉም። ሓጃት አይደሉም። ለምንድን ነው የሚደረጉት? እነዚህ ከማልያት ናቸው። ከማልያት ስለሆኑ ውድ ናቸው። አላህ Subhanahu Wa Ta'ala እንደዚህ አድርጎ ነው በህብረተሰቡ መካከል ኢኮኖሚን ራሱ በዚህ አይነት ነው አላህ በእኛ መካከል ያሽከረከረው ማለት ነው። በጣም ضروري የሆኑ ነገሮች ርካሽ ናቸው። በአመት አንድ ጊዜ የሆነ ልብስ የሚባል ያምራል አያምርም የሚለው ሳይገባ ለሰውየው በደንብ ሆኖታል በሱ ቅርጽ ነው የተሰፋው ወይስ አይደለም የሚለው ሳይገባ የሆነ ልብስ ማግኘት በአመት ቀላል ነው ለሰው ልጅ። የሆነ ልብስ የሚባል ለበሩራው ያክል የሚከላከልለት ልብስ ማግኘት ቀላል ነው። የዚህ አይነቱን ልብስ ለማግኘት ደግሞ ርካሽ ነው። ምኑን ካላስገባበት፣ ምርጫ ካላስገባበት። ለዚህ ነው አላህን ማመስገን የሚገባው ማለት ነው። እነዚህ ضروريات የምንላቸው ነገሮች በጣም ለሰው ልጅ በጣም አስጨናቂ ናቸው የምንላቸውን ነገሮች አላህ እንዳይወደዱ አድርጓቸዋል። እንዳይወደዱ አድርጓቸዋል። ወደ ከማልያት ወደ ሐጃት በተጠጋ ቁጥር ነው አንድ ነገር እየተወደደ እየተወደደ የሚሄደው። ወደ ሐጃ ወደ ضرورية ከመሆን በወጣ ቁጥር ማለት ነው። ضروري በሆነ ቁጥር የመርከስ ሁኔታው የበለጠ ነው የሚሆነው። ናም የመርከስ ሁኔታው ሲባል በአገዛዝ ደረጃ በብር ስንገዛው በርካሽ ዋጋ ነው የምናገኘው ضرورة ስለሆነ። ይሄ እንግዲህ አላህ በባሮቹ ያለው እዝነት ነው እንጂ እንደዛ አስጨናቂ ضروري ሆኖ በውድ ቢገዛ ኖሮ ይቸገር ነበር፣ ብዙዎች ይቸገሩበት ነበር። ወለሁም ፊሃ ነዓም። ታዲያ እንደዚህ ውሃን የመሰለ ኒዕማ የለም፣ ወተትን የመሰለ ኒዕማ የለም። ወተት የዱንያው ራሱ አስገራሚ ነው። አላህ አፈጣጠሩ የሚያስገርም ነው። አላህ ሚን በይን ፈርሲን ወደሚን ለበነን ኻሊሰን ሳኢገን ሊሻሪቢን ከፈርስና ከደም መሃል የጠራ የሆነን ወተት አላህ ይሰጣል ለጠጪዎቹ። ሳኢግ የሆነ ለጠጪዎቹ ምንም ሳይዝ ምን ሳይል ወራጅ የሆነ ወተት ስትጠጣ ከየትኛው መጠጥ የበለጠ ምንም ጉሮሮ ላይ የሄደ ሳይመስል የሚወርድ ነገር ቢኖር ወተት ነው። አላህ ሳኢግ አድርጎት ማለት ነው። ይሄ በጣም አጂብ አይደል?
እንዲለሰልስ ብለህ ያበላኸው ነገር አለ እንዲህ ገለባ እየሰጠኸው አላህ ይህን የመሰለ ነገር ያመጣዋል። ከውስጡ ተሽከርክሮ ይህን የመሰለ ነገር ሲበሉት እንግዲህ የሚኮረኩር ነገር የሚወጣ ነበር የሚመስለው ማለት ነው። አንዴ ቅጠሉን፣ አንዴ ገለባውን፣ አንዴ ምኑ ሲሉት፣ ነገር ግን አላህ ይህን የመሰለ ነገር ይወስዳል። ናም ንቦችን ተመልከቱ፣ እንዴት ነው የሚቀስሙት? በጣም ትናንሽ ነገር አይደለም እንዴ? በንብ አቅም የሚወሰድ ያክል ነው የሚወስዱት። ግን ሲወጣ እንደዚህ ያለ አንኳር ነገር ነው የሚወጣው። አጂብ አይደለም? يخرج من بطونها شراب مختلف ألوانه فيه شفاء للناس። نعم እነዚህ እንግዲህ ዱንያ ላይ ኢላ الخمر ኸምር ሲቀር ሌላው እንግዲህ አሰል የምንለው ለበን የምንለው ማእ የምንለው በጣም ጥሩ ነገሮች ናቸው። ወለሁም ፊሃ ሚን ኩሊ ተመራት ወለሁም ለነሱ አላቸው ለጀነት ሰዎች ፊሃ ጀነት ውስጥ ሚን ኩሊ ተመራት ፍራፍሬዎች ከተባሉ ሁሉ ወመግፊረቱ ሚን ረቢሂም። ይሄ እንግዲህ ፍሬዎች ከተባሉ ሁሉ ተመር የምንለው የወይን የተምር የመሳሰሉ ማለት ነው። ፍሬ በሚባል መልክ ያለ በአጠቃላይ ይላል። ወቃለ ተዓላ አሁንም አላህ ብሏል። ያ ፍራፍሬ የሚባለው ደግሞ ፋኪሃ በሚል ይመጣላችኋል ወደፊት። ወበሽር الذين آمنوا وعملوا الصالحات እነዛን ያመኑትና በጎዎች ስራዎችን የሰሩትን ሰዎች አብስራቸው أن لهم جنات تجري من تحتها الأنهار ለነሱ ጀነቶች እንዳሏቸው ከስሮቻቸው ወንዞች የሚፈሱባቸው የሆነ كلما رزقوا منها من ثمرة رزقا كلما رزقوا منها በተረዘቁ ቁጥር منها ከሷ من ثمرة منها ጀነቱ ውስጥ ማለት ነው ثمرة ከፍሬ በተረዘቁ ቁጥር رزقا ርዝቅ ሲሆን የሆነ ፍሬ መጥቶላቸው በተሰጣቸው ቁጥር ቃሉ ይላሉ هذا الذي رزقنا من قبل ከዚህ በፊት የተሰጠን ይሄ አይደል እንዴ ብለው ይላሉ። ወኡቱ به متشابها ወኡቱ به ተመጥተውበታል ሙተሻቢሃ የተመሳሰለ ሲሆን ተሳስተው ነው። ተሳስተው ራሱ ተመሳስሎባቸው ምን ይላሉ ማለት ነው? ኩለማ ሩዚቁ ሚንሃ ሚን ثمرة رزقا የሆነን ተመራ በቀረበላቸው ቁጥር ይሄ ከዚህ በፊት የበላ ነው አይደል እንዴ ይባላል ይላሉ ማለት ነው። ወይ መልኩ ተመሳስሎባቸው ከዛ ብሉ ሲባል ጣዕሙ ይለያል። ወኡቱ ቢሂ ሙተሻቢሃን ያለው ለዚህ የተመሳሰለ ሲሆን ተመጡበት ያለው ይሄ። ወለሁም ፊሃ ለነሱ እሷ ውስጥ አዝዋጁን ባለቤቶች አሏቸው ሙጠሀረቱ የተጠሃሩ የሆኑ ሐሰድ የማያውቃቸው ከይድ ለባሎቻቸው የማያውቋቸው ስመጣ እንደዚህ ጉድ አደርገዋለሁ ሲመጣ እንደዚህ ጉድ አደርገዋለሁ የማይሉ ማለት ነው። ሙጠሀር የሆኑ ልባቸው ጽድት ያለ እንደገና ሙጠሀራ የሚለው ከሐይድ የጸዱ የሆኑ ሐይድ የሚባል የላቸውም ጀነት ውስጥ ያሉትና አዝዋጁን ሙጠሀራ ያለው ለዚህ ነው። ወሁም እነሱ ፊሃ ጀነት ውስጥ ኻሊዱን ዘውታሪ ናቸው ይላል። ወቃለ ተዓላ አሁንም አላህ ብሏል ወዳንየተን ዐለይሂም ظላሉሃ ወዳንየተን የቀረበ ይሆናል ዐለይሂም በእነሱ ላይ ظላሉሃ የጀነት ጥላዎች ወዙሊለት ይገራል ቁጡፉሃ መለቀሙም እንደዚሁ ተዝሌላ መገራትን ይገራል። የጀነት ሰው እንግዲህ የፈለገውን ፍሬ የፈለገውን ይሄ ፍራፍሬ ብለን የምንለው ፋኪሃ ቢፈልግ ተነስቶ መቁረጥ የሚባል የለም። ወዙሊለት ቁጡፉሃ ቁጡፉ ይሄ መቀጠፊያው ወይም መቆረጫው ተገርቷል። ተዝሊለን መገራትን ነው የሚለው እዚሁ ያለበት ድረስ ገና ሲያስብ ያዛፉ መጥቶ እንደዚህ ከስሩ ይንዠቀዠቃል ማለት የፈለገውን ያህል ያነሳል። ወዩጣፉ ዐለይሂም በእነሱ ላይ ይዞርባቸዋል ቢአኒየቲን በእቃዎች ሚን ፊደቲን ከብር የሆኑ ወአክዋቢን እንደዚሁ መጠጫዎችም እነዚህ መጠጫ የምንላቸው ኩባያ የምንላቸው ናቸው። ካነት የሆኑ ቀዋሪራ ብርጭቆዎች የሆኑ ቀዋሪራ ብርጭቆ ሚን ፊደቲን ከብር የሆኑ ብርጭቆዎች። ብርጭቆ ሲባል ደግሞ ቀደሩሃ ተቅዲራ ቀደሩሃ የመጠኑት የሆነ ኻዳሚዎቹ ተቅዲራ መመጠንን የመጠኑት የሆነ ይላል። ሰውየው የሚጠጣውን ያህል ያውቃሉና ሲቀዱት ሰውየው የሚጠጣውን ያህል ቀድተውት ይሄዳሉ ኻዲሞቹ። ይህንን ይጠጣሉ ነው የሚለው ቁርአኑ። ወዩስቀውነ ፊሃ እሷ ውስጥ ይጠጣሉ። ከእስን ከእስ ማለት ዋንጫ ነው። ይህ ዋንጫ ምንድን ነው? ካነ ሚዛጁሃ የሱ ሚዛጁ የሆነ ሚዛጅ ማለት መከለሻው የሆነ የተከለሰበት ዘንጀቢላ ዘንጀቢል የሆነ ይሄንን ይጠጣሉ። መከለሻው ዘንጀቢል የሆነን ከእስ ይጠጣሉ። አይነን ምንጭን ይጠጣሉ። ፊሃ እሷ ውስጥ ያለችን ቱሰማ የምትባልን ሰልሰቢላ ሰልሰቢል የምትባልን ይላል። ይሄ ዘንጀቢል የተከለሰው አሁንም ቢሆን ለሰው ለጤና ጥሩ ነው። ዘንጀቢል በውሃ አድርጎ መጠጣቱ ማለት ነው። ወየጡፉ ዐለይሂም በእነሱ ላይ ይዞሩባቸዋል። ዊልዳኑን ልጆች ሙኸለዱን ሁል ጊዜ በልጅነት የሚዘወትሩ የሆኑ። እንግዲህ ትልቅ ሰው ሲያስተናግድና ልጅ እግር ሲያስተናግድ ይለያል። ትልቅ ሰው ሊጠየቅ የሚልና በቃ ይሄ ትልቅ ሰው ነው አላዘውም እየተባለ የሚታለፍ ነገር ይኖራል ማለት ነው። ልጆች ከሆኑ ግን በበለጠ ሁኔታ ይታዘዛሉ። ጊልማኑን ለሁም ብሏል ሌላ ቦታ ላይ፣ እዚህ ዊልዳኑን ይላል ልጆች የሆኑ ሙኸለዱን የሚዘወትሩ የሆኑ በዚሁ ማለት። ኢዛ ረአይተሁም ባያቸው ጊዜ ሐሲብተሁም ታስባቸዋለህ፣ ሉዕሉአን ሉዕሉእ አድርገህ ታስባቸዋለህ። ስታያቸው የሚመስሉህ ሉዕሉአን ወዲያ ወዲህ ሲሉ ጀነት ውስጥ ሉዕሉእ ይመስላሉ። ሉዕሉእ ሉል የሚባለው ነው በአማርኛ። መንሱራ የተበተኑ የሆኑ ሉል ይመስላሉ ማማራቸው ይላል። እንግዲህ የሚያስተናግድህ ሰው ማማሩ አንተ ምን አይነት የጸዳህ ብትሆን ነው። አስተናጋጁ እየጠራ የሚሄደው እስቲ ዛሬ በምናውቃት በካፌዋ እንሄድና አስተናጋጁ እየጠራ ንጽህናውም ይሁን በጣም የተማረ በጣም የሰለጠነ እየሆነ የሚሄደው ከምኑ ጋር ነው? ከካፌው ደረጃ ጋር ነው ማለት ነው። ወይም እየተስተናገድንበት ካለው ቦታ አንጻር ነው። በጣም ቦታው ትልቅ ቦታ በሆነ ቁጥር አስተናጋጆቹም እንደዛው ደህና እየሆኑ ይመጣል። አንዴ ነግረኸው አስሬ የሚያመናጭቅህ ወይም የሚያመናችክህ አይሆንም ማለት ነው። የምትለውን የሚያመጣ በአግባቡ የሚያስተናግድህ በጣም አቂል የሆነ ትጉ የሆነ እንደዚህ ያለ ነው የሚገጥምህ ማለት ነው። ደህና በሆነ ቁጥር እየወረደ ሲመጣ እየወረደ ይሄዳል ወደታች። ይሄ ደግሞ ጀነት ነውና ወዳንየተን ዐለይሂም ظላሉሃ ጥላው በእነሱ ላይ ቅርብ ነው፣ ሁል ጊዜ ቅርብ ነው። ወዙልለት ቁጡፉሃ ተዝሊላ ፊማሩ ደግሞ ይሄ መቀጠፊያው ወይም ፊማሩ ፍሬው ለነሱ መገራትን ተገርቷል። ቁጭ ብለው ቆመው አላ ወጂል ጥጃዕ ሆነው እንደዚህ ተጋድመው ባሉበት ሁኔታ ሁላ እየመጣ እነሱ ላይ ያንጀገጅቃል ማለት ነው። ቅጠፉኝ እያለ ወዩጣፉ ዐለይሂም ቢአንየትን ሚን ፊዳ በእነሱ ላይ ይዞርባቸዋል ከብር በሆኑ ዕቃዎች ወአክዋቢን በኩባያዎችም ይላል። እነዚህ ኩባያዎች ቢላ ዑራ ይላል ሸርሖቹ ላይ ተፍሲሩ ላይ ቢላ ዑራ ያለ መያዣ የሌለው ይላል። መያዣ የሌለው ይገድባል። በዚህ በኩል ያዝና በዛ በኩል ጠጣ ነው መያዣ ካለው። ይሄ ጀነቱ መያዣ የሌለው ነው። ካነት የሆነ ቀዋሪራ የሆነ አለ ብርጭቆ የሆነ ብርጭቆ ከምን የተሰራ ነው ለሚለው ቀዋሪራ ሚን ፊደቲን ይላል። ከፊዳ የሆነ ብርጭቆ ነው። ሚን ፊደቲን ዩራ ባጢኑሃ ሚን ዛሂሪሃ ውስጡን ከዚሁ የምታየው የሆነ ማለት ነው። ከዙጃጅ ቀደሩሃ እነዛ ዘዋሪ የሆኑት ኻዲሞች መጥነውታል። ተቅዲራ من غير زيادة ولا نقص አላህ Subhanahu Wa Ta'ala ውስጥህን ያሳውቃቸዋል። በዛው አለዝ ሊሻሪ በሚሆነው አንድ ነገር እኮ በተረፈ ቁጥር እየሰለቸን ነው የሚሄደው። ሰውየው በሚፈልገው ልክ ያውቁታል፣ እዛው ሞልተው ትሄዳሉ። እነሱ ሰውየው በሚፈልገው ሰዓት ላይ አላህ አሳውቋቸው ማለት ነው። ወይስቀውነ ፊሃ እዛ ውስጥ ይጠጣሉ። ካእሰን ካእስ የሚለው ዋንጫ ማለት ነው፣ ኸምር ነው። ይሄ ኸምር ካነ ሚዛጁሃ የሱ መደብለቂያው መከለሻው ዘንጀቢል የሆነ ነው ይላል። ዘንጀቢል የምናውቀው ነው፣ ያው ተመሳሳዩን እናውቀዋለን። አኸራው ላይ ያለው ዘንጀቢል ግን ይሄ ነው ወይ ማለት አንችልም። ለምን አኸራ ላይ ያለ የትኛውም ነገር በስም ነው እንጂ ከዚህ ከዱንያው ጋር የሚገናኘው በሐቂቃ ከዱንያው ጋር አይገናኝም። እንኳን አይደለም አኸራ ይቅርና እዚሁ እንኳ እኛ ሀገር ያለው ወርቅና ሌላ ሀገር ያለው ወርቅ ይለያያል። እኛ ሀገር ያለው ከብትና ሌላው ሀገር ያለው ከብት እንኳ ይለያያል አይደል? ለዚህ ነው የአሜሪካ ከብት የእንትን ከብት የምንለው በከብት ደረጃ እንኳን። አኸራው ደግሞ ጭራሽ የማይገናኝ ነው፣ ይለያል። አይነን ምንጭን ይጠጣሉ ፊሃ እሷ ውስጥ ቱሰማ የሚባልን ሰልሰቢላ ሰልሰቢል የሚባልን ይሄ 18ኛው የቁርአን አንቀጽ ላይ ነው አይደለም የሚለው። እዚህ ላይ በደል ሚን ዘንጀቢል ያደርጉታል። በደል ሚን ዘንጀቢል ካደረጉት ዘንጀቢሉ ከየት የመጣ ነው ቢባል አይነን ምንጭ ነው። ቱሰማ ሰልሰቢላ ሰልሰቢል ከሚባል ምንጭ የመነጨ ነው ብለው በደል ያደርጉታል። ለዛ ወልማዕና ማዕናው ምንድነው? በጥቅሉ አነ አህለል ጀነቲ ዩስቀውነ ፊል ጀነቲ ከእሰን ሚነል ኸምር ከኸምር የሆነን ዋንጫ ይጠጣሉ። መምዙጀተን ቢማኢን የሽበሁ ዘንጀቢል ፊ ጣዕም በጥፍጥናው በኩል ወይም በጣዕሙ በኩል የዘንጀቢል ስሜት ያለው የሆነ ወካነ الشراب الممزوج به أطيب ما يستطيب العرب وألذ ما تستلذ به لأنه يحذو اللسان ويهضم الطعام ምግብን የሚፈጭ ነገር ስለሆነ ይሄ ዘንጀቢል የሚለውን አረቦቹ የበለጠ ይወዱት ነበር በድሮ ዘመን ይላል። ናም እዚህ መጨረሻ ላይ ሰልሰቢል የተባለው ለምንድን ነው ተብሎ ሲባል ሰልሰቢል ማለት በመሰረቱ አሸራቡ ለዚዝ ማለት ነው። ጣፋጭ የሆነ መጠጥ ማለት ነው። ጣፋጭ ከመሆኑ ዝም ብሎ ነው የሚወርደው። የዘንጀቢልን ስሜት ዛሬ ላይ ያየነው እንደሆን ትንሽ ኮስኮስ ያደርጋል እና እንደዛ እንዳይመስል ነው ምን ያለው አይነን ፊሃ ቱሰማ ሰልሰቢላ ሰልሰቢል ከሚባል ምንጭ የሚቀዳና እዛ ኸምሩ ላይ የሚከለስ የሆነ ነው ይሄ ዘንጀቢል እያለ ነው። ና ወየጡፉ ዐለይሂም ዊልዳኑን ሙኸለዱን ወየጡፉ ዐለይሂም በእነሱ ላይ ይዞራሉ ዊልዳኑን ልጆች ሙኸለዱን ዘውታሪ የሆኑ ማለት በልጅነታቸው ላይ ሁሌ አላህ ዘውታሪ ያደርጓቸዋል። አኸፍ ፊል ኺድማ ነው፣ ልጅ ሲኻድም ይሻላል፣ ደስ ይላል፣ አይከብድም። ምንም መቀየር የለ፣ ማርጀት የለ፣ መሸበት የለ፣ ሰውነታቸው ደግሞ መድከም የለ። ብዙ ዓመት አገልግለናል አሁን ጡረታ እንውጣ የሚባል ነገር የለም ነው እነሱ ጋር።
ويطوف عليهم ولدان مخلدون إذا رأيتهم ስትመለከታቸው حسبتهم لؤلؤا منثورا حسبتهم ታስባቸዋለህ لؤلؤا ሉዕሉዕ መስለው። الجوهر المعروف ሉዕሉዕ የሚባለው ጀምዑ አልአሊ የሚባል ነው። ጀምዑ በጣም ያበራል ይሄ ሉዕሉዕ የሚባለው። ለዛ ነው አንድ ነገር በጣም አበራ ለማለት ሁላ ተላላ الشيء ይባላል። እንደ ሉዕሉዕ ሆነ ለማለት ማለት ተላላ الشيء አበራ ለማለት እንደ ሉዕሉዕ አበራ። ይሄ ሉዕሉዕ የሚባለው ስለሚያበራ። ሉዕሉአን መንሱራ የተበተኑ የሆኑ ምን ይመስላሉ ነው? ሉዕሉዕ ይመስላሉ። نعم وإذا رأيت እዛ إذا رأيت በተመለከትክ ጊዜ ثم እዛ رأيت ትመለከታለህ ነዒመን ከባድ ኒዕማን ጸጋን ትመለከታለህ። ወሙልከን ከቢራ ትልቅ የሆነ ንግስና ትመለከታለህ። አንዱ ሰው ራሱ የያዘው ንግስና የዱንያ መንግስት የሚባል አያገኘውም ማለት ነው። አንድ ሰው የሚቆጣጠረው ለአንድ ሰው ተብሎ የተቀመጠው ነው። ስለዚህ ሙልከን ከቢራ ነው የምታየው። ወቃለ ተዓላ አሁንም አላህ ብሏል ፊ ጀነትን ዓሊያ ጀነተን ዓሊያ ውስጥ ናቸው፣ ከፍ ያለች ጀነት ውስጥ ናቸው ሙእሚኖች አለ። ላ ተስመዑ ፊሃ ላግያ ላ ተስመዑ ሙእሚን የሆነችው ነፍስ ወይም ሙእሚን የሆነው ሰው አይሰማም። ፊሃ በሷ ውስጥ ላግያ ላግያ አትሰማም። ፊሃ በሷ ውስጥ ዐይኑን ምንጭ አለ ጃሪያ ፈሳሽ የሆነ ፊሃ በሷ ውስጥ በጀነት ውስጥ ሱሩሩን አልጋዎች አሉ መርፉዓቱን በጣም ከፍ ያሉ የሆኑ። ይሄ እንግዲህ በጊዜው ላሉት አረቦች ላልሰለሙት በተለይ ይሄ ግመል አጋጅ ሆኖ ምንም አይነት ነገር የማያውቅ የዚህ አይነቱ ምን ይላል? ኦሆ ፊሃ ሱሩር መርፉዓ ከፍ ያለ አልጋ ከተባለ እንዴት አባቱ ነው የሚወጣው እያለ ይናገር ነበር ማለት ነው። በዛ ዘመን ነብዩ ሰለላሁ ዐለይሂ ወሰለም ይህን የቁርአን አንቀጽ ሲናገሩ እነሱ እንግዲህ በሚገባው አይደለም አላህ የሚያናገረው። አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት ግመልህ እንዴት እንደተፈጠረች አትመለከትም ይለዋል አላህ። ይሄ ከዚህ የቁርአን አንቀጽ ጀርባ ነው። አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት የመጣው ግመል እንዴት ነው የተፈጠረ? እንዴት ነው የሚወጣበት? እሱ ይሄ ባላገሩ እንዴት ነው እየወጣ ያለው? እንዴት ነው እዛ ላይ ተወስፈንጭፎ ነው የወጣው ወይስ ካራቴ ተምሮ ነበር ላይ ለመውጣት? እሱ ተስፈንጭፎ አልወጣም አይደል እንዴ? የወጣው እንዴት አድርጎ ነው? አንዲት ግመል እዚህች ጋር የታሰረችውን ግመል እንዲህ ሲያደርገው ግመሉ አላህ አግርቶለታል፣ ቁጭ ይላል። ታዲያ አላህ ይህንን ግመል እንደዚህ ያገራል? የአኺራውን አልጋውን አላህ እንደዚህ አያገራላቸውም ለሙእሚኖች? ትንሽ አታስብም እያለ ነው። አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት የመጣው በዚህ ነው። አልሙሂም ዛሬ ለኛ ብዙ አይቸግረንም። አልጋው በጣም ረዣዥም ነው አለ፣ መርፉዕ ነው፣ ከፍ ያለ ነው አለ። እንዴት ነው የሚወጣው? ዛሬ ብዙ ነገር አለ የሚወጣ፣ እሱም ማሰብ ይቻላል። ግን አንተ ካሰብከውም በላይ ነው አላህ ጋር ያለው ነገር ማለት ወላ ኸጠረ ዐላ ቀልቢ በሸር። ና ወአክዋቡን ኩባያዎችም ናቸው ጀነት ውስጥ ያሉት ይላል። መውዱዓ የተኖሩ የሆኑ ወነማሪቁ ነማሪቆችም ናቸው ይላል። እነዚህ መከዳ የምንላቸው ናቸው። ነማሪቅ መስፉፋ በዙሪያው የተደረደሩ የሆኑ ወዘራብዩ ምንጣፎችም ናቸው መብሱፋ የተነጠፉ የሆኑ ይላል። ወቃለ ተዓላ አሁንም አላህ ብሏል ዩሐለውነ ይጌጣሉ ፊሃ እሷ ውስጥ ሚን አሳዊራ አምባሮችም ሚን ዘሀቢን ከወርቅ የሆኑ ወሉዕሉአ ከሉዕሉእ የሆኑ። ሉዕሉእ የሚለው ከሐርፈ ጀሩና ከመጅሩሩ ቦታ ላይ አጥፍ ሆኖ የወደቀ በመሆኑ የተነሰበ ነው ይላሉ። ወሚን ሉዕሉኢን እንዳለ ቢጤ ነው፣ ከሉዕሉእም የሆኑ እንዳለ ቢጤ ነው። ወሊባሱሁም ለብሳቸው ፊሃ በእሷ ውስጥ በጀነት ውስጥ ሐሪር ሐር ልብስ ነው ይላል። ይህ እንግዲህ የዱንያው ከተል ሳይሆን እንግዲህ ሐር እዛው ጀነት ውስጥ የተመረተ። وقال تعالى الله سبحانه وتعالى ብሏል ዓሊየሁም እላያቸው ላይ ثياب سندس የሱንዱስ ልብስ አለ ይላል። ሱንዱስ የሚባለው የሐር ልብስ ነው። ኹድሩን አረንጓዴ የሆነ ልብስ፣ ወኢስተብረቁን ኢስተብረቅም የሆነ ልብስ ነው እላያቸው ላይ ያለው ይላል። የሱንዱስና ኢስተብረቅ ልዩነት አለው። ኢስተብረቅ የሚባለው ወፈር ያለው ሐር ነው። ወሑሉ ተጊጠዋል አሳዊራ አምባሮችን ሚን ፊደቲን ከብር የሆኑ ወሰቃሁም አጠጣቸው ረቡሁም ጌታቸው ሸራበን መጠጥን ጠሁረን ጠሃራ የሆነ በጣም ንጹህ የሆነ ይሄንን ይላል في سورة الإنسان። وقال تعالى አሁንም አላህ ብሏል ሙተኪኢና የተደገፉ ናቸው እነሱ على رفرف በረፍረፍ ላይ ረፍረፍ የሚለው ፍራሽ ኹድሪን አረንጓዴ የሆኑ ወዓብቀሪይን በጣም ምርጥ የሆኑ ሒሳኒን ያማሩ የሆኑ። አብቀሪይ በሌላም ተፈስሯል። አብቀሪይ አንዱ ተፍሲሩ ይሄን አብቀሪይን ምርጥ የሆኑ ሒሳኒን ያማሩ የሆኑ ረፍረፍ ፍራሽ የምንለው። وقال تعالى الله سبحانه وتعالى ብሏል አሁንም ሙተኪኢነ ፊሃ እሷ ውስጥ የተደገፉ ናቸው ይላል። على الأرائك ባላጎበር አልጋዎች ላይ አሪካ ይባላል አንዱ ጀምዑ አራኢክ ነው። ይሄ የጫጉላ አልጋዎች ናቸው እንደዚህ ባጎበር የሚወጠሩት በዙሪያቸው የሚከለሉት ማለት ነው። እና እነዚህም እንደዚሁ አላሁ ስብሓነሁ ወተዓላ ሁል ጊዜ በዚህ አይነት ኒዕማ ውስጥ ስለሚያኖራቸው ሙተኪኢነ ዐለል አራኢክ ነው የሚሆኑት። አልጋው አራኢክ ነው ማለት ነው። በዙሪያው የተከበበ ነው፣ የተከለለ ነው። የማለት አያዩም ማለት አይደለም። ለዛ ነው ሙተቃቢል ሆነው እንደሚቀመጡ ብዙ ቦታዎች ላይ መጥቷል። ና ይሄ የአኺራ ጉዳይ ነው። እንግዲህ ላ የረውነ ፊሃ እሷ ውስጥ ጀነት ውስጥ እኮ አያዩም፣ ሸምሰን ፀሐይን አያዩም ይላል። ሲጀመር ብርሃን ነው እንጂ ፀሐይ መቻለ። ፀሐይ የሚባለውን እኮ አላህ ይህንን እንኳን የዱንያውን ፀሐይ አንስቶ ጀሀነም ነው የሚጥለው። ምን ነው ፀሐይ ምን አረገች ከተባለ እሷን የሚያመልኩ ሰዎች የበለጠ እንዲቀጡበት። እንግዲህ ፀሐይ አያመው ምን አይለው ነፍስ ያለው ፍጡር አይደለም። አላህ አንስቶ እዛ ጀሀነም ውስጥ የሚከተውና እንዲቃጠል የሚያደርገው ፀሐይ ማለት እኮ አንዲት ኳስ አይደለችም አይደል? ምንም የምታህል ፍጥረት ናት። ያችን ፀሐይ ከነግዝፈቷ ከነምኗ አላህ ጀሀነም ውስጥ ሲከታት እንግዲህ ለነሱ ምን ያህል መቀጫ ነው የምትሆነው ማለት ነው። ና ኢዘ ሸምሱ ኩዊረት ብሏል። ፀሐይ የምትጠቀለል ጊዜ ብሏል። ተጠቅልላ ወደ ጀሀነም ትወረወራለችና ነው። ናም ላ የረውነ ፊሃ ሸምሰን ሲል ፀሐይ እሷ ውስጥ አያዩም፣ ብርሃን ነው ያለው። ወላ ዘምሀሪራ ዘምሀሪርንም እንደዚሁ አይነካቸውም፣ አያዩም። ዘምሀሪር ማለት ብርድ ማለት ነው። ቃለ ተዓላ አላህ ብሏል ኢነል ሙተቂነ አላህን የሚፈሩት ፊ መቃሚን አሚን ሰላም ጸጥታ በሆነ ቦታ ላይ ነው ያሉት። ፊ ጀናቲን በጀነቶች ውስጥ ወዑዩን በምንጮች ውስጥ ናቸው። የልበሱነ ሚን ሱንዱሲን ከሱንዱስ ይለብሳሉ፣ የሐር ልብስ ነው። ወኢስተብረቂን ይሄ ወፍራሙ ነው ሐር ሆኖ ይሄንን ይለብሳሉ። ሙተቃቢሊን አንዳቸው ወደ አንዳቸው የዞሩ ሲሆኑ ከዛሊከ ልክ እንደዚሁ ደግሞ ወዘወጅናሁም እንድራቸዋለን ቢሑሪን ዒን በሑረል ዒን እንድራቸዋለን ይላል። ሑር ማለት አይናቸው ሰፋፊ የሆነ ማለት ነው። ቢሑር ዒን እንድራቸዋለን ይላል። ናም።
إن المتقين አላህን የሚፈሩ ሰዎች في مقام أمين ጸጥታ በሆነ ስፍራ ናቸው። ይሄ አሚን የሆነ ጸጥታ የሆነ ስፍራ የት ነው ከተባለ في جنات በጀነት ውስጥ ናቸው። وعيون በምንጮች ውስጥም ናቸው። يلبسون ይለብሳሉ من سندس ሱንዱስ የሚባለው ما رق من الحرير ነው፣ ቀጠን ያለው ከሐር واستبرق ወፈር ያለውንም متقابلين የተቀጣጩ ሲሆኑ አንዳቸው ወደ አንዳቸው የዞሩ ሲሆኑ ይህንን በዚህ አይነት ኒዕማ ውስጥ ይኖራሉ። ይህ እንግዲህ ሙተቃቢል ሆኖ መቀመጣቸው ምንድነው የሚያሳየው? አንዳቸው አንዳቸው ሁል ጊዜ ሙስተእኒስ ናቸው፣ ደስ የሚሰኙ ናቸው እንጂ አቦ ይሄንን ባላየሁት የሚባባሉ አይነት ባለመሆናቸው ሙተቃቢል ናቸው። ሁል ጊዜ አንዳቸው ወደ አንዳቸው የዞረ ናቸው። ከዛሊከ ልክ እንደዚሁ ወዘወጅናሁም ዳርናቸው ወይም አጣነድናቸው ይላል። በማ ቢሑሪን ዒን በሑረል ዒን ይላል። ሑረን ዒን የሚባሉት ሑር ማለት የሐውራ ጀምዕ ነው። ሐውራ ማለት በይዳ በጣም በጣም ቀይ የሆኑ ማለት ነው። በጣም ቀይ የሆኑ ወይም ደግሞ የነሱ የአይናቸው ወይም ደግሞ ሐውራ ማለት የአይናቸው ነጩ ክፍል ነጭ፣ ጥቁሩ ክፍል ጥቁር የሆኑ ማለት ነው። ዒን የሚለውስ ምንድነው? ሑር የሚለው ይሄ ነው። ዒን የሚለውስ ምንድነው ከተባለ አይናቸው ሰፋፊ የሆኑ ማለት ነው። እንግዲህ ሑር ዒን የሚለው ሁለቱ የተለያየ ነው። ዒን የሚለው አይናቸው አይና ከሚለው ነው። ዒን የሚለው ጀምዑ የሚመጣው። ሑር የሚለው ደግሞ ሐውራ ከሚለው ነው። ሐውራ ማለት ወይ በይዳ ማለት ነው፣ ወይ ደግሞ የነሱ ጥቁሩ የአይናቸው ክፍል ጥቁር ያለ ነጩ ደግሞ ንጽት ያለ ማለት ነው። ለማንኛውም ቢሑርን ዒን እናጣንዳቸዋለን፣ ጥንድ እናረጋቸዋለን አለ። የድዑነ ፊሃ ቢኩል ፋኪሃቲን አሚኒን የድዑነ ፊሃ እዛ ውስጥ አምጡልን ይላሉ። ቢኩል ፋኪሃቲን በፍራፍሬ ሁሉ ፍራፍሬ የተባለን ሁሉ አሚኒን በሰላም በጸጥታ ውስጥ የሆኑ ሳሉ ዛሬ ምን መጣ ነገስ ምን ይፈጠር ይሁን እያሉ እየተቸገሩ እየተጨነቁ በሐሳብ እየተወጠሩ ሳይሆን ሁል ጊዜ ጸጥታ ውስጥ ሰላም ውስጥ ያሉ ሲሆኑ ቢኩል ፋኪሃቲን አምጡ ይላሉ ነው የፈለጉትን ሁሉ። ወቃለ ተዓላ አሁንም አላህ ብሏል እድኹሉል ጀነተ ጀነትን ግቡ አንቱም እናንተም ወአዝዋጁኩም ባለቤቶቻችሁም ቱሕበሩን የምትደሰቱ ስትሆኑ ዩጣፉ ዐለይሂም በእነሱ ይዞርባቸዋል። አዟሪዎቹ እነማን ናቸው? ቅድም አልፈዋል። ምን ብሎ ወየጡፉ ዐለይሂም ውልዳኑን ሙኸለዱን ብለዋል። ዩጣፉ ዐለይሂም በእነሱ ላይ ይዞርባቸዋል ቢሲሓፊን በዝርግ ሰሃኖች ሚን ዘሀቢን ከወርቅ በሆኑ ወአክዋቢን እንዲሁም በኩባያዎች መያዣ በሌላቸው በሆኑ። ኩብ የሚባሉት እነዚህ መያዣ የሌላቸው ዑራ የሌላቸው ናቸው። በፈለገበት ቦታ አንድ ሰው እንዲጠጣ ማለት ነው። ወፊሃ በእሷ ውስጥ ማ ተሽተሂህ አልአንፉስ ነፍሶች የሚፈልጉት በአጠቃላይ አለ። ወተለዙ አልአዕዩን አይኖችም እንደዚሁ የሚረኩበት ሁሉ አለ። ለዛ ነው ፊ ቅራአቲ ወተለዙሁ አልአዕዩን አለ። ወአንቱም ፊሃ ኻሊዱን እናንተ እዛ ውስጥ ዘውታሪዎች ናችሁ ይባላሉ የጀነት ሰዎች። ወቲልከ አልጀነቱ እቺ ጀነት እኮ አለቲ ኡሪስቱሙሃ እናንተ የወረሳችሁት የተሰጣችሁት የሆነች ናት። ቢማ ኩንቱም ተዕመሉን ስትሰሩ በነበረው ሰበብ። ቢማ ኩንቱም የሚለው ቢሰበብ ማ ኩንቱም ተዕመሉን። ለኩም ለእናንተ ፊሃ ፋኪሀቱን ከሲረቱን ውስጧ በጣም እጅግ የሆኑ ብዙ የሆኑ ፍራፍሬዎች አላችሁ። ሚንሃ ተእኩሉን ከዛ ትበላላችሁ ይባላሉ። ኢነል ሙጅሪሚነ እነዛ ደግሞ ከአላህ መንገድ የወጡ አማጽያኑ ፊ ዐዛቢ ጀሀነመ ኻሊዱን በጀሃነም ቅጣት ውስጥ የዘወተሩ ይሆናሉ ይላል። ይሄ ፊ ሱረት ዙኽሩፍ ነው። ወቃለ ተዓላ አሁንም አላህ ስብሓነሁ ወተዓላ ብለዋል ፊህነ ቃሲራቱ ጠርፊ ፊህነ በጀነት ውስጥ ቃሲራቱ ጠርፊ አይናቸውን አሳጣሪያን የሆኑ ሴቶች ነው ያሉት ይላል። ለም የጥሚስሁነ ማንም አልገሰገሳቸውም፣ ኢንሱን ሰው የተባለ ቀብለሁም ከጀነት ባለቤቶቻቸው በፊት ሰው ያልነካቸው የሆነ ማለት ያልተጠጋቸው፣ ወላ ጃን ጂኒም እንደዚሁ ያልተጠጋቸው የሆኑ ናቸው። ፈቢአይ አላኢ ረቢኩማ ቱከዚባን በየትኛው በጌታችሁ ጸጋ ነው የምታስተባብሉት? ከአነሁነ ልያቁቱ ወልመርጃን እንደው እነዚህ የጀነት ሴቶች የሚመስሉት ያቁትና መርጃን የሚባለውን ክቡር ማዕድን ነው እንጂ ሌላም አይደል ይላል። ያቁትና መርጃን የሚባሉትን የመሰሉ ናቸው እያለ ነው አላህ የሚያሞግሳቸው ማለት ነው ስለ ቁንጅናቸው። ወቃለ ተዓላ አሁንም አላህ ብሏል፣ ፊህነ በጀነቱ ውስጥ በእነሱ ውስጥ ኸይራቱን በጣም ኸይረኛ ሴቶች ያሉ ናቸው ይላል። እንግዲህ ሴት ልጅ ሲጀመር ሁለት አይነት ነገር ነው ባሏን ሊያስደስት የሚችለው ማለት ነው። አንደኛ የላይ ቁንጅናዋ ነው፣ ሁለተኛ ደግሞ የውስጥ ቁንጅናዋ ነው። ኹሉቋና ኸልቋ ማለት ነው። ሌላ አገላለጽ ፊህነ በጀነት ውስጥ ኸይራቱን ኸይረኛ ሴቶች ነው ያሉት። ውስጣቸው በጣም የሚያምር የሆነ ልባቸው በጣም ቀና የሆነ ሒሳን ሲያዩዋቸው ደግሞ በጣም የሚያምሩ የሆኑ ከላይ ነው ይሄ ሒሳን የሚል። ፈቢአይ አላኢ ረቢኩማ ቱከዚባን በጌታ በየትኛው ጸጋ ነው የምታስተባብሉት? ሑሩን አይናቸው ነጩ ነጭ የሆነ ድምቅ ብሎ ጥቁሩ ደግሞ ድምቅ ብሎ ጥቁር ያለ የሆኑ ናቸው። መቅሱራቱን ፊል ኺያም መቅሱራቱን አይናቸውን አሳጣሪዎች ናቸው። ፊል ኺያም በጎጆዎች ውስጥ ይላል። ወቃለ ተዓላ አሁንም አላህ ብሏል፣ ፈላ ተዕለሙ ነፍሱን ነፍስ አታውቅም ማ ኡኽፊየ ለሁም ለነሱ የተሸሸገላቸውን ሚን ቁረቲ አዕዩን ከአይን ማረፊያ ጀዛአን ቢማ ካኑ ያዕመሉን ሲሰሩ በነበረው ምንዳ። ወቃለ ተዓላ አሁንም አላህ ብሏል፣ ሊለዚነ አሕሰኑ ልሑስና ወዚያዳ በጎ ለሰሩት ሑስና አላቸው ጀነት አላቸው በጣም የሚያምር የሆነ ጀነት። ወዚያዳ ይሄ አልሑስና የሚባለው ጀነት ነው። ሑስና ከስሞቿ ውስጥ አንዱ ነው። ወዚያዳ ጭማሪም አላቸው። ምንድነው ጭማሪው ሲባል ወሁወ ነዘሩ ኢላ ረቢሂም ወደ ጌታቸው መመልከት ነው። ከማ ፊል ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ዚያዳን ሲፈስሩ በዚህ ፈስረዋል። ወላ የርሀቁ ውጁሃሁም ፊታቸውን እኮ አይሸፍነውም ቀተሩን ጥቁረት፣ ወላ ዚለቱን ውርደትም። ኡላኢከ እነዚያ አስሓቡል ጀና የጀነት ሰዎች ናቸው። ሁም ፊሃ ኻሊዱን እነሱ በሷ ውስጥ ዘውታሪዎቹ ናቸው። እነሱ ብቻ ናቸው የሚዘወትሩት እንዲህ ያሉት ይላል። ፈልሑስና ሑስና ማለት ይሄ አልጀነቱ ጀነት ናት። ሊአነሁ ላ ዳራ አሕሰኑ ሚንሃ ከሷ ያማረ ምን አለና ምን ሀገር አለና ለዛ ተብላ ምን ተባለ? ሑስና ተባለች ማለት በጣም የምታምር ከሷ በላይ የሚያምር የሌለ ተብላለች ጀነት። ወዚያዳ ዚያዳ ማለት هي النظر إلى وجه الله الكريم ወደ ተከበረው ወደ አላህ ፊት መመልከት ነው። ረዘቀና الله ذلك بمنه وكرمه አላህ በሱ ችሮታ በሱ ስጦታ እሱ አላህ ይረዝቀንና ይስጠንና። ወልአያቱ የቁርአን አንቀጾች እንደሆነ ፊ ወስፍ الጀነቲ የጀነትን ባህሪ ወይም ወስፏን ገጽታዋን በመናገር ዙሪያ ወነዒሚሃ በጸጋዎቿም ዘንድ ዙሪያ ወሱሩሪሃ በጀነት ደስታም ዙሪያ ወኡንሲሃ በሷ አጫዋችነት ዙሪያ ወሕቡሪሃ በደስታዋ ሕቡር የሚለው ፈራህ ነው። በደስታዋም ዙሪያ የተነገሩ የቁርአን የአላህ እንግዲህ ቁርአን ውስጥ ያሉ አያዎች ከሲረቱን ጅደን በጣም ብዙ ናቸው ይላል። ወአመ ልአሐዲሱ ሐዲሶች የሆኑ እንደሆን ብሎ የተወሰነ እንትን ይላል። እስቲ አንድ ሁለቱን ነው። ወአመ ልአሐዲሱ ፈዐን አቢ ሁረይረተ ረዲየላሁ ዐንሁ ከአቢ ሁረይራ አላህ መልካም ሰው ይለትና ቃለ ቁልና ያ ረሱለላህ አልናቸው የአላህ መልእክተኛ ሆይ حدثنا عن الجنة ما بناؤها ጀነት ምንድነዋ ግንባታዋ ንገሩን። قال አሉ لبنة ذهب የወርቅ የሆነች የወርቅ ብሎኬት ነው ያለው። لبنة የሚለው ብሎኬት ማለት ነው። ذهب የወርቅ ብሎኬት፣ ولبنة فضة እንዲሁም የብር ብሎኬት ነው ጀነት የተሰራበት ቢናኡ። ملاطها المسك እንደ ሲሚንቶ ሆኖ የተላከከበት የተያያዘበት ደግሞ ሚስክ ነው። ሚስክ በመሃሉ እየተከተተ እንዲህ ነው የተሰራው የአላህ ጀነት ነው። وحصباؤها እንደ ጠጠር ሆኖ ከውስጥ የተነጠፈው اللؤلؤ والياقوت ሉዕሉዕ እና ያቁት ነው። وترابها الزعفران እንግዲህ ይሄ ዛሬ ዱንያ ላይ እንፈልገው ቢባል እኮ ጭራሽ የማይገኝ ነገር ነው የተሰበሰበ። እንግዲህ አላህ ከዛ ሰው ይበለን ነው ቁም ነገሩ። وترابها الزعفران እንደ አፈር ሆኖ ደግሞ ያለው ጀነት ውስጥ ዛዕፈራን የሚባለው ነው። من يدخلها አንድ የገባ ሰው የንዓሙ ሁልጊዜ ኒዕማን ያገኛል። ወላ የበአሱ አይቸገርም። ጭንቅ የሚባል በእስ የሚባል ነገር የለም። ወየኽሉድ ይዘወትራል። ወላ የሙት ሞት የሚባል ነገር የለም። ላ ተብላ ቲያቡህ ልብሱ አይበላ አይበሰብስ። ወላ የፍና ሸባቡ ወጣትነቱ እንደዚሁ አያልቅ። አሕመድ አውርተውታል፣ ትርሚዚም። وعن عتبة بن غزوان عتبة بن غزوان ይባላል رضي الله عنه إنه خطب አንድ ቀን ኹጥባ አድርጎ فحمد الله وأثنى عليه አላህን አመሰገነ፣ አላህን አወደሰ። ثم قال ከዛ በኋላ ምንድን ያለው? أما بعد በመቀጠል አለ ይሄ ሰሓባ رضي الله عنه فإن الدنيا قد آذنت بصرم ዱንያ قد آذنت እያሳወቀች ነው بصرم ማለቋን አልቅ ያለው አልቅ ያለው ቀይ እያበራች ነው ያለችው ማለት ነው። ወወለት ሐዛ ወወለት ዞራለች ደግሞ ሐዛ የምትፈጥን ስትሆን ከኛ እየሸሸች ነው ያለችው፣ አኽራ ነው ወደኛ እየመጣ ያለው እያለ ነው ሰሐቢዩ። ወወለት ዞራለች ሐዛ የምትፈጥን ስትሆን ወደዛ ልትሄድ ማለት ወለም የብቀ ሚንሃ ከሷ አልቀረም ከዱንያ ኢላ ሱባበቱን እንጥፍጣፊ እንጂ ከሱባበት ልኢና እንደ ዕቃ እንጥፍጣፊ እንጂ አልቀረም። የተሳቡሃ ሳሒቡሃ ባልደረባው ውስጥ ያለውን ጭላጭ ያንጫልጣል አይደለም? ልክ እንደዚሁ ይሄም ባልደረባው እንደሚያንጫልጠው ጭላጭ ቢጤ ጭላጭ እንጂ አልቀረም ከዱንያ እንጥፍጣፊ እንጂ አልቀረም። ፈኢነኩም እናንተ እኮ አላቸው ሲመክራቸው ይሄ ሰሓቢ ሙንተቂሉነ ሚንሃ ኢላ ዳር ላ ዘዋለ ለሃ ለእሷ መወገድ ወደሌለው ሀገር ነው እየሄዳችሁ ያላችሁት። ፈንተቂሉ ቢኸይሪ ማ የሕዱሩኩም ማ የሕዱረነኩም ና ፈንተቂሉ ተዛወሩ ቢኸይሪ ማ የሕዱረነኩም እናንተ ጋር ያለውን መልካም የምትሉትን ይዛችሁ ለመሄድ ሞክሩ ወደ አኺራ። ወለቀድ ዙኪረ ለና ለእኛ እኮ ተነግሮናል አለ። እዚህ ጋር ነው እንግዲህ ሐዲስነቱ። እስካሁን ያለው የእሱ ምክር ነው። የእሱም ምክር ቀላል የሚባል አይደለም። ነገር ግን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጀነት የተናገሩትን ነው እዚህ ማምጣት የተፈለገው። ወቀድ ዙኪረ ለና ወለቀድ ዙኪረ ለና በእርግጥም ለእኛ ተነግሮናል አነ ሚስራዐይኒ ሚን መሳሪዕ ልጀና የጀነት ሁለት በር ተካፋች በይነሁማ መሲረቱ 40 ሰነ በሁለቱ በር በተካፋቾቹ መካከል ብቻ 40 ዓመት ያስኬዳል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ወላ ያእቲየነ ዐለይህ በሱ ላይ ይመጣል ወላሂ የውሙን ቀን ወሁወ እሱ ከዚض ሚን ዚሓም ከዚሓም ከሰው ብዛት ከጋጋታ ብዛት ሙልት የሚልበት ከዚض ማለት ሙምተሊእ የሚሆንበት የሚሞላበት ቀን ይመጣል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ይላል። ረዋሁ ሙስሊም ሙስሊም አውርቶታል። وعن سهل بن سعد رضي الله عنه ከሳህል ብን ሰዕድ አላህ መልካም ሰውለትና النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ብለዋል في الجنة 8 أبواب ጀነት 8 በራፎች አሏት። فيها باب يسمى الريان ውስጧ አንድ አረያን የሚባል የጀነት በራፍ አለ። لا يدخله إلا الصائمون ጾመኞች እንጂ አይገቡትም ብለዋል። متفق عليه ቡኻሪ ሙስሊም ዘግቦታል። هذا وصلى الله وسلم وبارك على نبينا محمد።
بسم الله الحمد لله الصلاة والسلام على رسول الله وعلى آله وصحابته أجمعين. نقل المؤلف رحمه الله حديثا عن أسامة بن زيد، عن أسامة بن زيد رضي الله عنه كأسامة بن زيد أن النبي صلى الله عليه وسلم قال، نبي صلى الله عليه وسلم قالوا إلى ألا هل من مشمر، ألا አዋጅ هل من مشمر إلى الجنة ወደ ጀነት የሚነሳ አለን ወይ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል። ሙሸሚር ማለት የሚታጠቅ ማለት ነው። ሸመራ ታጠቀ፣ ሙሸሚሩ ይታጠቃል፣ ሙሸሚር የሚታጠቅ ኢለል ጀና አለ ነው። ፈኢነል ጀነተ ጀነት እኮ ላ ኸጠረ ለሃ ለሷ መተል የላትም። ላ መተለ ለሃ ማለት ለሷ አምሳያ የላትም። ወላ ኸጠረ ዐላ ቀልቢ በሸር እንደዛ ያለናት። هي እሷ ወረቢል ካዕበቲ በካዕባው ጌታ ምላለሁኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኑሩን የተለእለእ የሚያበራ የሆነ ብርሃን፣ ወረይሓነቱን ተህተዝ ወዲያ ወዲህ የምትነቃነቅ የሆነች ጽጌረዳ፣ ወቀስሩን መሺድ ተጠንክሮ የተሰራ ግንቦች ፎቆች፣ ወነህሩን ሙጠሪድ ሁልጊዜ ፈሳሽ ሆኖ ያለ ወንዝ፣ ወተመረቱን ነዲጃ የበሰሉ የሆኑ ፍሬዎች፣ ወዘውጀቱን ሐስናኡ ጀሚላ ባለቤቶች ሐስናኡ በጣም ያማሩ ጀሚላ ቆንጆ የሆኑ፣ ወሑለሉን ጌጣጌጦችም ከሲረቱን ብዙ የሆኑ፣ ወሙቃሙን መኖሪያም ፊ አበድን በዘላለም ፊ ዳሪን ሰሊመትን ሰላም በሆነ ሀገር፣ ወፋኪሀቱን ፍራፍሬዎች፣ ወኹድረቱን አረንጓዴያማ ነገሮች፣ ወሐብረቱን ደስታ፣ ወኒዕመቱን ጸጋ፣ ፊ መሐለቲን በቦታ ዓሊየቲን ከፍ ባለ በህየቲን በጣም በሚያምር ብለዋል። ቃሉ ያ ረሱላላህ ናሕኑ ልሙሸሚሩነ ለሃ። የዚህ ጊዜ ሰሓቦቹ ሀል ሚን ሙሸሚር የሚነሳለን ወደ ጀነት ብለው ስለነበር ነብዩ ሰለላሁ ዐለይሂ ወሰለም አዎ እኛ እንነሳለን፣ ታጥቀን እንነሳለን አሉ። ቃለ ቁሉ ኢንሻአላህ፣ ነብዩ ሰለላሁ ዐለይሂ ወሰለም ኢንሻአላህ በሉ። فقال القوم إن شاء الله لو قالوا. رواه ابن ماجه والبيهقي وابن حبان في صحيحه. النزي كله أورثه. وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال، كأبي هريرة النبي صلى الله عليه وسلم قالوا إلى إن في الجنة 100 درجة أعدها الله للمجاهدين في سبيله. جنة 100 درجة على الله سبحانه وتعالى بس من جل لميتاقلوا سوج يا زجاج بين كل درجتين كما بين السماء والأرض በሁሉ በእያንዳንዱ ደረጃ መሃል በሰማይና በምድር ያክል ያለው ርቀት ያክል አለ በሁለት ደረጃዎች መካከል። እንግዲህ ለሙጃሂዶቹ አላህ Subhanahu Wa Ta'ala 100 ደረጃ አዘጋጅቷል። ያ ደግሞ ደረጃ እያንዳንዱ ደረጃ ማ በይነ ሰማይ ወልአርድ ይራራቃል። ፈኢዛ ሰአልቱሙላህ ስትጠይቁ አላህን ፈስአሉሁ ጠይቁት፣ አልፊርደውሳ ፊርደውስ የሚባለውን ጀነት ጠይቁት። ፈኢነሁ ወሰጡል ጀና የጀነት መሃል፣ ወአዕለል ጀና የጀነት ላይ ነው። አሁን ይህንን ቁባ ተመልከቱ እስቲ የመስጂድ ውስጥ ያለው ወሰጥ አይደለም እንዴ? ለመስጂዱ መካከል እኮ ነው። ከመሆኑም ጋር ምንድነው አዕለል መስጂድ ነው። ከመስጂዱ ከፍተኛ ስፍራ ላይ ነው ያለው። ልክ እንደዚሁ ይሄ ፊርደውስ የሚባለው ወሰጡል ጀና ነው፣ አዕለል ጀና ነው፣ መሃል ላይ ነው፣ ከፍ ያለም ነው። ወሚንሁ ከሱ ተፈጀሩ አንሃሩል ጀና የጀነት ወንዞች ከዛ ነው የሚፈሱት፣ ምንጫቸው ከዛ ነው መፈንጃቸው። ወፈውቀሁ ዐርሹ ረሕማን ከዛ በስተላይ የአርራህማን ዙፋን ነው ያለው ዓርሹ ነው ይላል። ረዋሁ ቡኻሪ፣ ቡኻሪ አውጥተውታል። ወለሁ ይኸው ቡኻሪ ያወሩት ሐዲስ ውስጥ عن أبي سعيد رضي الله عنه አቢ ሰዒድ ከሚባል ሰሓቢ አላህ መልካም ስራለትና أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ብለዋል፣ إن أهل الجنة يتراءون የጀነት ሰዎች ይመለከታሉ። የተራአውን ማለት የንظሩን ማለት ይመለከታሉ። أهل الغرف ማንን? أهل الغرف የጉረፍ ሰዎችን። ጉረፍ የሚለው የጉርፋ ጀምዕ ነው። ጉርፋ ማለት አልዓልያ ከፍ ብሎ የተሰራ የሆነ ክላስ ሰገነት የሚባለው ማለት ነው በአማርኛ። እነዚህ የጉረፍ ሰዎችን የጀነት ሰዎች ይመለከታሉ። ፈውቀሁም ከበስተላያቸው ሆነው እነዛኛዎቹ የጉርፋዎቹ ሰዎች እነዚህ እንግዲህ ከታች ወደ ላይ ያዩዋቸዋል። ሌላ ጀነት ውስጥ ያሉት እነዚህን እንደ ኮከብ ነው የሚያዩዋቸው ወደ ላይ። ከማ ተተራአውነ الكوكب الدري الغابر في الأفق ከማ ተተራአውነ ልክ እናንተ እንደምታዩት አልከውከበ ኮከብን አዱርያ ሂያጅ የሆነን ዱርይ የሚለው ሂያጅ ብለው ፈስረውታል። ብዙ ተፍሲሮች አሉት። ወይም ደግሞ አልባቂ ባዕደ انتشار ضوء الفجر ብለውም ብለዋል። ማንኛውም የመጀመሪያውን ያሉት ሂያጅ የሆነውን ኮከብ አልጋቢራ ጋቢር የሆነውን ጋቢር ማለት አዛሂብ ማለት አዱርይ የሚለው አብሪ የሆነ ማለት ነው። አፍዋን ዱርይ ነው ቅድም ዛሂብ ያልኩት። ዱርይ ማለት አብሪ የሆነ በጣም ያበራ አልከውከበ አዱርያ አልጋቢራ ሀጅ የሆነ ፊል ውፉቂ አድማሱ ላይ ሀጅ የሆነን በጣም የሚያበራ ኮከብ የዱንያ ሰዎች አሁን እዚህ ላይ ሆነን እንደምንመለከተው ቢጤ ልክ እንደዛ ይመለከቷቸዋል። በሌላ ጀነት ውስጥ ያሉት እነማን? አህለል ጉረፍ ከበስተላይ በኩል የጉርፋ ባልተቤት ተብለው የተሰጡትን ማለት ነው። ሚነል መሽሪቅ ወልመግሪብ ከበስተ ምስራቅ በኩል ወይ ደግሞ በስተ ምዕራብ በኩል ዛሂብ የሆነን ሂያጅ የሆነን ዱርይ የሆነ ኮከብ በጣም አብሪ የሆነ ኮከብ በስተ ምስራቅም ቢሆን በስተ ምዕራብም ቢሆን ጫፍ ላይ ሆኖ እናየዋለን። አይደለም እንዴ? የትኛውም ኮከብ አብርቶ ወደ አድማሱ ላይ ሲሆን አድማስ ማለት ይሄ ልክ የሰማዩና የመሬት መጋጠሚያ የሚመስል ቦታ ነው አድማስ የምንለው። አልሙሂም አድማሱ ላይ ያለውን ሀጅ የሆነ ኮከብ አብሪ የሆነ ኮከብ ልክ የዱንያ ሰዎች ዛሬ እንደምትመለከቱት አሉ ነብዩ ሰለላሁ ዐለይሂ ወሰለም እንደዛ ይመለከቷቸዋል የጀነት ሰዎች። ይህም የሆነው ሊተፋዱሊ ማ በይነሁም በመካከላቸው ባለ መበላለጥ አላህ እንግዲህ አንዱን እንደዛ ያክል አርቆት ማለት ነው። ቃሉ ያ ረሱላላህ አሏቸው የአላህ መልእክተኛ ሆይ ቲልከ መናዚሉል አንቢያ እነዛ የአንቢያ ስፍራ ናቸው። እንደዛ እንደ ኮከብ ከሌሎቹ ርቀው ከፍ ብለው የሚታዩት የአንቢያዎቹ ስፍራ ናቸው አሉ። ላ የብልጉሃ ገይሩሁም ከአንቢያዎቹ ውጪ ሌላው የማይደርስበት የአንቢያዎቹ ስፍራ ነው። ቃለ በላ ነብዩ ሰለላሁ ዐለይሂ ወሰለም አረ ወለዚ ነፍሲ ቢየዲሂ የኔ ነፍስ በእጁ በሆነው በአላህ እምላለሁ ሪጃሉን አመኑ ቢላሂ ወሰደቁ አልሙርሰሊን ሙርሰሎች ሆነው ሳይሆን ሪጃሉን አመኑ ቢላህ በአላህ ያመኑና ወሰደቁ አልሙርሰሊን ሙርሰሎችን የተቀበሉ እውነት ነው ብለው የተቀበሉ ሰዎች ናቸው እንጂ ሙርሰሎች አይደሉም። የኢማናቸው ደረጃ ነው እዛ የሰቀላቸው ማለት ነው። ይህን ያክል ከሌሎቹ ልክ እንደ ኮከብ እንዲርቁ ያደረጋቸው ማለት ነው። እና ጀነት የሚባለው ዓለም በጣም ሰፊ የሆነ ዓለም ነው።
وعن أبي مالك الأشعري رضي الله عنه أن النبي صلى الله عليه وسلم قال: إن في الجنة غرفا يرى ظاهرها من باطنها وباطنها من ظاهرها، أعدها الله لمن أطعم الطعام وأدام الصيام وصلى بالليل والناس نيام. أخرجه الطبراني. አቢ ማሊክ አልአሽዓሪ ይባላሉ። ነቢዩ صلى الله عليه وسلم አሉ ይላል፣ إن في الجنة غرفا ጀነት ውስጥ ሰገነቶች አሉ። يرى ظاهرها من باطنها ዛሂሩ ከዛ ከጀርባ ያለው ለውጪ ላለ ሰው የሚታየው ከውስጥ በኩል ይታያል። ከውስጥ በኩል ሆኖ የቤቱን ጀርባ ማየት ይችላል። ወባጢኑሃ ውስጡ ደግሞ ሚን ዛሂሪሃ ከውጪ ይታያል። ሱብሃንአላህ። አላህ እንግዲህ ይሄ የአላህ ነው፣ የአላህ ስራ ነው። አዓደሃ አላሁ አላህ እንዲህ ያለውን አዘጋጅቶታል። ሊመን አጥዐመ ጣዓም ለተገቢው ሰው ምግብን ላጎረሰ ለመገበ፣ ወአዳመ ሲያም ጾምን ላዘወተረ፣ ወሰላ ቢለይል በሌሊት ለሰገደ፣ ወናሱ ኒያም ሰዎች ተኝተው። አኽረጀሁ ጠበራኒ ጠበራኒ አውርተውታል። وعن أبي موسى رضي الله عنه أن النبي صلى الله عليه وسلم قال كأبي موسى النبي صلى الله عليه وسلم قال إن للمؤمن في الجنة لخيمة ለሙእሚን በጀነት ውስጥ ጎጆ አለው። من لؤلؤة واحدة مجوفة ከአንድ ሉዕሉዕ አላህ የሰራው ከአንድ ሉል፣ ያ ሉል ውስጡ የተቦረቦረ የሆነ ሙጀወፍ የሆነ ውስጡ ተፈልፍሎ አንድ ሉል ቤት ሆኖ ተሰርቶለታል ማለት ነው። ጦሉሃ ፊ ሰማእ እንግዲህ ትንሽ ይመስላል አይደል? አሁን እንደዚህ ሲባል ኦ ይሄማ ትንሽ ጎንበስ ብሎ ሊገባ ነው ነበር የሚያስብለው። ጦሉሃ ፊ ሰማእ ወደ በላይ በኩል ወደ ሰማእ ያለው ርዝማኔ፣ ሰማእ ማለት ወደ ከፍታ ለማለት ነው። እዚህ ላይ 60 ሚለን 60 ሚል 60 ማይል ማለት ነው። 60 ማይል አንድ ማይል እኮ 1 ኪሎ ሜትር በላይ ነው። 1 ኪሎ ሜትር ከምናምን ነው። አንዱ እንግዲህ 60 ኪሎ ሜትር ብለህ አስብ። እና ሊላህ እንደዚህ ያለ ነው። للمؤمن فيها أهلون ለሙእሚኑ እዛ ውስጥ ቤተሰቦች አሉት። يطوف عليهم እነሱ ላይ ይዞራል። አንዴ እዛ ነው አንዴ እዛ ነው። فلا يرى بعضهم بعضا እነሱ አንዳቸው አንዳቸውን አይመለከቱም። እሱ ሁሉም ጋር ይሄዳል ይላል። متفق عليه። وفي صحيح مسلم በሰሒህ ሙስሊም ውስጥ عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم አሉ ይላል፣ إن أول زمرة تدخل الجنة መጀመሪያ ጀማዓ ጀነት የሚገቡት على صورة القمر ليلة البدر በጨረቃ ሱራ ላይ ያሉ ናቸው፣ ጨረቃ የሚመስሉ ናቸው ይላል። ليلة البدر ጨረቃይቱ 15ኛው ወይም 14ኛው ቀን ላይ ያለችውን ጨረቃ የመሰለ። እንግዲህ 14ኛው ቀን ጨረቃ ስፍት ብላ በጣም ነው የምታበራው። እንደዛ ፊታቸው በብርሃን የተጠለቀለቀ على صورة القمر ሆነው ይገባሉ። ثم الذين يلونهم ከዛ የሚቀጥሉት على أشد نجم في السماء إضاءة በማብራት በኩል ሲያበራ አበራሩ ላይ በጣም ብርቱ የሆነ አበራር ያለው የሰማይ ኮከብ የመሰሉ ሆነው ይገባሉ። على أشد نجم ማለት በጣም ብርቱ የሆነ ኮከብ في السماء ሰማይ ላይ ያለ إضاءة በማብራት በኩል በጣም የሚያበራ ይሆን። ثم هم بعد ذلك ከዛማ እነሱ ከዚህ በኋላ መናዚሉ ደረጃዎች አሏቸው። ሁሉም እንግዲህ በየደረጃው ይገባል። لا يتغوطون ይሄ ሰገራ ምናምን የሚባል ነገር የላቸውም። ወላ የቡሉ ሽንት የሚባል ነገር የላቸውም፣ አይሸኑም። ወላ የምተፍጡን አክታ ሙኻጥ ይሄ ከአፍንጫ ከምን የሚወጣ የላቸውም። ወላ የብስቁን አይተፉም። አምሻጡሁም ዘሀብ ሙሽጣቸው ወርቅ ነው፣ ጸጉራቸውን የሚልጉበት ማለት ነው። ወመጃሚሩሁም ልኡልዋ መጃሚር ማለት ግርግራ ማለት ነው። ወይም ግርግራ ላይ የሚጨሰው ዕጣን። አልኡሉዋ ኡሉዋ ነው። ኡሉዋ የሚባል ነው። ኡሉዋ የሚባለው በጣም ሲጤስ በጣም የሚጨስ ነገር ነው። ወረሽሑሁም ልሚስክ፣ ላባቸው ሚስክ ነው። ሚስክ ሽቶ እንግዲህ ይታወቃል አይደል? የዱንያው ሳይሆን የአኺራው ነው የሚሆነው የእነሱ ነው። أخلاقهم ስነ ምግባራቸው على خلق رجل واحد በአንድ ሰው ስነ ምግባር ላይ የታነጹ የተቀረጹ ናቸው ጀነት የሚገቡት። እንግዲህ እዚህ ላይ ምንም ጥሩ ሰው ቢባል አንዳንድ ባህሪ እንግዲህ የሚያጓድል ይኖራል። ጀነት ሊገባ ሲል ኬላ አለ። አላህ Subhanahu Wa Ta'ala ወደ ጀነት እለፍ ብሎ ሲፈቅድለት ወደዛ ሲገባ ከእንደገና ኬላ ላይ ተይዞ ከውስጡ መስተካከል ያለበት የልቡ ውስጥ ያለ ቆሻሻ ካለ ከእንደገና ጠረግና ከዛ በኋላ ነው የሚፈቀድለት ማለት ነው። ጀነት የሚገቡ ሰዎች ምንም አይነት ለየትኛውም ሰው ምንም አይነት ክፋት የሚባል ነገር ምንም አይነት ቅንጣት ቅንጣት የቀረች አለች አይደለ? ከኢማኑ ከተቅዋው ከቁርአኑ ከምን አልፋ ትንሽ ትንሽ የቀረች በልቡ ውስጥ እንዲህ እንዲህ ያለውን ደግሞ ከእንደገና በኦፕራሲዮን ይወጣል ማለት ነው። እዛ ቦታ أخلاقهم على خلق رجل واحد በአንድ ስነ ምግባር ላይ ናቸው። على طول أبيهم آدم በአባታቸው አደም እርዝማኔ 60 ذراعا 60 ክንድ ሆነው ነው የሚገቡት ይላል። 60 ክንድ ማለት 30 ሜትር ማለት በእኛ ከሆነ በዚህ አይነት እርዝማኔ ነው የሚገቡት። ይሄ ሶሒህ ሙስሊም ላይ ያለ ሐዲስ ነው። የጀነት ሰዎች በጣም ረጃጅሞች ናቸው የሚሆኑት እንጂ እንደዚህ ቁጫጭ ቁጫጭ አክሎማ እንዴት ኒዕማን መጠቀም ይችላል ሲጀመር። ስለዚህ አላህ Subhanahu Wa Ta'ala ሰውነቱን ትክክለኛ ኒዕማን የሚያገኝበት አይነት ሰውነት ያደርገዋል እያንዳንዱን ማለት ነው። ይስተካከላል። ወደ ጀነት ሲገባ ስነግባሩን የቀረች እንግዲህ ከኢማን ከተቅዋ ያለፈችውን ትናንሽ ነገር ልብ ውስጥ ያለች ቆሻሻ ካለች እንድትራገፍ ትደረጋለች። ሰውነቱም እንደዛው ለጀነት በሚሆን መልክ ተመልሶ መልኩም እንደዛው የጀነት ሰዎች መልክ ይዞ ነው የሚገባው ወደ ጀነት ሲገባ እንጂ አሁን እንዳለንበት ቡራቡሪ ሆኖ ሁሉም ያልሆነ የሆነው ሆኖ ሁሉ ወደ ጀነት መሄድ የለም። وفي رواية በአንዲት ሪዋያ لا اختلاف بينهم በመካከላቸው ምንም አይነት ግጭት የሚባል የለም። ولا تباغض መጠላላት የሚባል قلوبهم قلب واحد ቀልባቸው እንደ አንድ ቀልብ ነው። يسبحون الله بكرة وعشيا። ይሄ የቅድሙ ሐዲስ ላይ أخلاقهم على خلق رجل واحد የሚለው على خلق رجل واحد በሚል የመጣ ሪዋያ ነው። የዛ ጊዜ ምን ማለት ነው? በአንድ ሰው ተፈጥሮ ላይ ናቸው ማለት ነው። ቁመናቸውን ነው የሚያሳየው። ኸልቅ ከተባለ ኹሉቅ ከተባለ ስነ ምግባር ማለት ነው። በፈሰርንበት ነው። ሁለቱም ያስኬዳል። ሁለቱም في صحيح مسلم ተዘግቧል መጥቷል። ሁለቱም ሪዋያ على خلق ይላል፣ على خلق ይላል። ሁለቱም ማለት نعم። وفي رواية በአንዲት ሪዋያ وأزواجهم الحور العين ባለቤቶቻቸው حور العين ናቸው ይላል። الحور የሚባሉት ሐውራ ከመሆናቸው ነው ብለናል። ይሄ ጥቁሩ ጥቁር ነጩ ነጭ ነው አይናቸው። ለዚህ ነው ሑር የተባሉት። ሑር ማለት ይሄ ነው። አልዒን ማለት ደግሞ አይናቸው ትላልቅ የሆነ ነው። እዛ ነው አልሑሩ ልዒን የተባሉት። وله من حديث جابر رضي الله عنه أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ብለዋል፣ إن أهل الجنة يأكلون فيها የጀነት ሰዎች እዛ ውስጥ ይመገባሉ፣ ويشربون ይጠጣሉ፣ ولا يتفلون ትፍ አይሉም አይተፉም፣ ولا يبولون ሽንት አይወጡም፣ ولا يتغوطون እንዲያው ከሽንት ጋር የሚወጣው አይወጡም፣ ولا يمتخطون ሙኻጥ ይሄ እክታ የሚባል ነገር የላቸውም። قالوا فما بال الطعام ታዲያ ምግቡ እንዴት ሊሆን ነው? ምግብ ይበላል አልተባለም ብለው አሏቸው ለነቢ ስ ሰለም። ቃለ ጁሻኡን ማጋሳት ነው፣ ወረሽሑን እንዲሁም ላብ ነው። ከረሽሕ ልሚስኪ ልክ እንደ ሚስክ ሽቶ ያለ ላባቸው ማለት። ዩልሀሙነ ተስቢሕ ተስቢሕን አላህ ያገራላቸዋል። ተስቢሕ ሱብሓነላህ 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 ምንለው፣ ወተሕሚድ አልሐምዱሊላህ ማለትንም ከማ ዩልሀሙነ ነፈስ ትንፋሽን እንደሚገራላቸው። ዛሬ ትንፋሽ ለትንፋሽ አሁን ልቀመጥ ስለሆነ አሁን አልተነፍስም የሚባል ነገር አለ። ልክ እንደዚሁ እነሱ እየበሉ ነው እየጠጡ ነው፣ ምንም አይከለክላቸውም ተስቢሑን። አላህ እንግዲህ ያገራላቸው። እንግዲህ እዛ ሲገባ የራሱ system ይኖረዋል ማለት ነው ሰውየው ይሄን የሚያደርግበት። በዚህ አይነት ተስቢሑን ተሕሚዱን ያደርጋሉ። ያለምንም ችግር ዝም ብለው ተስቢሕ ያደርጋሉ፣ ተሕሚድ ያደርጋሉ። ና ይሄ የግዴታ ሳይሆን በቃ ውስጣቸው ላይ የተቀመጠ ሆኖ ልክ እንደ ትንፋሽ የሚያደርጉት ተስቢሕ ነው። ምንም አይነት ግዴታ የለም ጀነት ውስጥ። وعن زيد بن أرقم رضي الله عنه أن النبي صلى الله عليه وسلم قال: والذي نفس محمد بيده إن أحدهم يعني أهل الجنة ليعطى قوة 100 رجل في الأكل والشرب والجماع والشهوة تكون حاجة أحدهم رشحا يفيض من جلودهم كرشح المسك فيضمر بطنه. نعم. والذي نفس محمد بيده የሙሐመድ ነፍስ በእጁ በሆነው በአላህ እምላለሁ إن أحدهم አንዳቸው እኮ يعني أهل الجنة ይባል የተፈለገው የጀነት ሰዎች ለዩዕጣ ይሰጣል قوة 100 رجل የመቶ ሰው ቁዋ ይሰጣል في الأكل በመብላት والشرب በመጠጣት والجماع ከባለቤቱ በመተኛት والشهوة በፍላጎት የተለያየ ፍላጎት تكون حاجة أحدهم የአንዳቸው ሐጃ ይሆናል እኮ። ዛሬ እንግዲህ ሽንት ሲያዝ የሽንት ሐጃ የሚወጣው ሽንት ቤት ነው። ልክ እንደዚሁ የአንዳቸው ሐጃ ይሆናል እኮ ሐጃቸው መፈጸሚያ ምን ይሆናል? ረሽሐን ላብ ይሆናል። የፊዱ የሚፈስ የሆነ من جلودهم ከቆዳቸው كرشح المسك ልክ እንደ ሚስክ ላብ ያለባቸዋል። እንደ ሚስክ ነው ያለባቸው። فيضمر بطنه በጥኑ ሆዱ ይመለሳል። መጀመሪያ ሆዱ ተነፍቶ የነበረው ሆዱ ላይ አሁን እንግዲህ መወጣት አለበት ተብሎ የሚባል አለቀ ማለት ነው። أخرجه أحمد والنسائي. وعن أنس رضي الله عنه أن النبي صلى الله عليه وسلم قال: لقاب قوس أحدكم أو موضع قدم في الجنة خير من الدنيا وما فيها، ولو أن امرأة من نساء الجنة اطلعت إلى الأرض لأضاءت ما بينهما ولملأت ما بينهما ريحا ولنصيفها يعني الخمار خير من الدنيا وما فيها. رواه البخاري. كأنس رضي الله عنه النبي صلى الله عليه وسلم قال: لقاب قوس أحدكم የአንዳችሁ የቀውስ ታህል أو موضع قدم في الجنة ወይም የእግር ማስቀመጫ ታህል في الجنة ጀነት ውስጥ خير من الدنيا وما فيها ዱንያ የያዘችውና ዱንያ ከተባለ ነገር በአጠቃላይ በላጭ ነው። አንዲት እግር የምታርፍበት ቦታ ወይም ደግሞ ለቃቡ ቀውስ አሐዲኩም የሚለው ደግሞ የአንዲት ቀውስ፣ ቀውስ ማለት ደጋን ማለት ነው በአማርኛ። የአንዲት ደጋን መቀመጫ የሆነች ስፍራ في الجنة خير من الدنيا وما فيها። ቃብ የሚለው ልክ ማለት ነው። ቀውስ ማለት ደጋን ማለት ነው። የደጋን ልክ ደጋን የሚቀመጥበት ልክ አሐዲኩም የአንዳችሁ ደጋን የሚቀመጥበት ልክ أو موضع قدم في الجنة خير من الدنيا ما فيها. نعم. ولو أن امرأة من نساء الجنة ከጀነት ሴቶች ውስጥ አንዷ ብቅ ብትል اطلعت إلى الأرض ወደ መሬት ብቅ ብትል لأضاءت ታበራለች ما بينهما በመካከላቸው ያለውን በአጠቃላይ በሰማይና ምድር መካከል ያለውን የተፈለገ ወለመላአት ተሞላዋለች ما بينهما በሰማይና ምድር መካከል ያለውን ሪሐን በሽታዋ ትሞላዋለች። ይሄ ሰማይና ምድር መካከል ያለው በአጠቃላይ የእሷን ሽታ ነው የሚይዘው ማለት ነው። ወለነሲፉሃ ያኒ الخمار በሷ በአንገቷ ላይ ጣል የምታደርገው ጉፍታዋ ኺማሯ መከናነቢያዋ ኸይሩ ሚን ዱንያ ወማ ፊሃ ከዱንያና ዱንያ ከያዘችው ነገር በአጠቃላይ በላጭ ነው። የአንድ ሴት ጀነት ውስጥ ያለች ሴት አንዲት ሻሽ ኸይሩ ሚን ዱንያ ወማ ፊሃ ከሆነች ውስጡ ያለው እንግዲህ ኒዕማ ምን ተብሎ ይገለጻል? وعن أنس بن مالك رضي الله عنه أن النبي صلى الله عليه وسلم قال: إن في الجنة لسوقا يأتونها كل جمعة فتهب ريح الشمال فتحثو في وجوههم وثيابهم فيزدادون حسنا وجمالا فيرجعون إلى أهليهم فيقولون لهم والله لقد ازددتم بعدنا حسنا وجمالا فيقولون وأنتم والله لقد ازددتم بعدنا حسنا وجمالا. رواه مسلم. كان أنس بن مالك رضي الله عنه النبي صلى الله عليه وسلم قال إن في الجنة جنة ውስጥ እኮ لسوقا ገበያ አለ يأتونها كل جمعة በየሳምንቱ በየጅሙዓው ያ ገበያ ይመጡታል የጀነት ሰዎች። فتهب ريح الشمال የሰሜን በኩል ሪሕ ንፋስ ይነፍስባቸውና فتحثو في وجوههم وثيابهم ልብሳቸውና ፊቶቻቸው ላይ ይዘግንባቸዋል ከጀነቱ አፈር ማለት ነው። ፈየዝዳዱነ ሑስነን ወጀማላ ምን ይጨምራሉ? ጭራሽ ማማርና ቁንጅናን ይጨምራሉ። እንግዲህ ዛሬ ገበያ ወጣ ሰው የትኛውም ሀገር ቢሆን ደክሞ ታልቦት ነው እንጂ ሸቶና ጌጦ የሚገባ የለም የትኛውም ማለት ነው። ፈየርጅዑነ ኢላ አህሊህም ወደ ቤተሰቦቻቸው ይመለሳሉ። ፈየቁሉነ ለሁም ይሏቸዋል፣ ወላሂ በአላህ እንምላለን ለቀድ እዝደድቱም ባዕደና ሑስነን ወጀማላ። እነዚህ ገና ሲገቡ እንዴ እንደዚህ አምሮባችሁ እንደዚህ ቆንጆ ሆናችሁ የመጣችሁት ከየት ነው ይሏቸዋል ይላል። ፈየቁሉን እነሱም ይላሉ ለቤተሰቦቻቸው ትተዋቸው ለሄዱት ምን ይሏቸዋል? ወአንቱም ወላሂ ለቀድ እዝደድቱም ባዕደና ሑስነን ወጀማላ፣ እናንተም እኮ እኛ ከወጣን በኋላ ቁንጅናና ማማርን ጨምራችኋል ይሏቸዋል። እዚህ ያሉትም አልቀረ ጨምረዋል ነው። وله عن أبي سعيد رضي الله عنه أن النبي صلى الله عليه وسلم قال لسو لمسلم أبي سعيد رضي الله عنه النبي صلى الله عليه وسلم قالوا بلو يستللفت حديث بس إذا دخل أهل الجنة الجنة ينادي مناد إن لكم أن تصحوا فلا تسقموا أبدا وإن لكم أن تحيوا فلا تموتوا أبدا وإن لكم أن تشبوا فلا تهرموا أبدا وإن لكم أن تنعموا فلا تبأسوا أبدا وذلك قول الله عز وجل ونودوا أن تلكم الجنة أورثتموها بما كنتم تعملون። የጀነት ሰዎች ጀነት በገቡ ጊዜ ተጣሪ ይጣራል ነው የሚለው። ዩናዲ ሙናዲ ኢነ ለኩም እናንተ የጀነት ሰዎች ለእናንተ አላችሁ አንተሲሑ ጤናችሁ ሊጠበቅ ሁሌ ጤናማ ልትሆኑ ፈላ ተስቀሙ አበደን ዘለዓለሙኑ በሽታ የሚባል እናንተን ላይነካችሁ። ወኢነ ለኩም ለእናንተ አላችሁ አንተሕየው በሕይወት ልትኖሩ ፈላ ተሙቱ አበደን ዘለዓለም መሞት የሚባል ነገር ላይጠጋችሁ። ወኢነ ለኩም ለእናንተ አላችሁ አንተሽቡ ወጣት ልትሆኑ ፈላ ተህረሙ አበደን ዘለዓለም ሽምግልና የሚባል ወደ እናንተ አይመጣም። ወኢነ ለኩም አን ተንዓሙ ሁል ጊዜ በኒዕማ ውስጥ ልትቀማጠሉም አላችሁ ፈላ ተብአሱ አበደን አንድም በእስ ችግር የሚባል ነገር ወደ እናንተ አይመጣም ይባላሉ። ይህ ነው የአላህም ንግግር ቁርአን ውስጥ ያለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቀጥለው ይህን ሐዲስ ሲናገሩ ምን ብሎ ወኑዱ ይጠራሉ አንቲልኩሙል ጀነ እችኮ ጀነት ናት ኡሪስቱሙሃ እናንተ እንድትወርሱ የተደረጋችኋት የሆነች ቢማ ኩንቱም ተዕመሉን ስትሰሩ በነበረው ሳቢያ ይባላሉ የሚለውን አነበቡ ማለት ነው በሱረቱል አዕራፍ። وفي الصحيحين عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: قال الله عز وجل: أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر. واقرؤوا إن شئتم فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون. ነቢዩ صلى الله عليه وسلم አሉ ነው የሚለው አቢ ሁረይራ። አላሁ ስብሓነሁ ወተዓላ አለ ሐዲሱል ቁድስ ነው። አዕደድቱ ሊዒባዲየ الصالሒን ሳሊሕ ለሆኑ ባሮቼ አዘጋጅቼላቸዋለሁኝ ማላ ዐይኑን ረአት አይን አይታው የማታቀውን ሀገር ወላ ኡዙኑን ሰሚዐት ጆሮ ሰምታው የማታውቀውን ወላ ኸጠረ ዐላ ቀልቢ በሸር በሰው ልጅ ልቦና ላይ ውል ብሎ ተከስቶ የማያውቅም ከፈለጋችሁ ቅሩ አሉ። ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ነፍስ አታውቅም ለነሱ የተደበቀላቸውን ከቁረተ አዕዩን አያውቁም ነፍሶች። ጀዛአን ምንዳ ሲሆን ቢማ ካኑ ያዕመሉን ሲሰሩ በነበረው ሳቢያ። وعن صهيب رضي الله عنه أن النبي صلى الله عليه وسلم قال: إذا دخل أهل الجنة الجنة نادى مناد يا أهل الجنة إن لكم عند الله موعدا يريد أن ينجزكموه فيقولون ما هو؟ ألم يثقل موازيننا ويبيض وجوهنا ويدخلنا الجنة ويزحزحنا عن النار؟ قال فيكشف لهم الحجاب فينظرون إليه فوالله ما أعطاهم الله شيئا أحب إليهم من النظر إليه ولا أقر لأعينهم منه. رواه مسلم. كصهيب رضي الله عنه ነቢዩ صلى الله عليه وسلم አሉን የጀነት ሰዎች ጀነት በገቡ ጊዜ ተጣሪ ይጣራል። እናንተ የጀነት ሰዎች ሆይ ኢነ ለኩም ለእናንተ አላችሁ ዐንደ አላህ አላህ ዘንድ መውዒደን ቃል ኪዳን ዩሪዱ አን ዩንጅዝኩሙ ቃሉን ደግሞ ሊሞላላችሁ ይፈልጋል ጌታ ይባላል። ፈየቁሉን ይላሉ የጀነት ሰዎች ማሁ ምንድነው ደግሞ ቃል ኪዳኑ? አለም ዩሰቂል መዋዚነና ሚዛናችንን የከበደ አላደረገልንም እንዴ? ወዩበይድ ውጁሃና ፊቶቻችንን የሚያበሩ አላደረገልንም እንዴ? ወዩድኺልና አልጀነ ጀነት አላስገባንም እንዴ? ወዩዘሕዚሕና ዐን ናር ከእሳትስ አላራቀንም እንዴ? ምን ቀረ ይላሉ። የዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ፈየክሽፉ ለሁም አልሒጃብ አላህ ግርዶን ከነሱ ገልጦ ፈየንዙሩነ ኢለይህ ወደ አላህ ይመለከታሉ። ፈወላሂ በአላህም ላለሁ ማ አዕጣሁም አላሁ ሸይአን አላህ አንዳችንም ነገር አልሰጣቸውም አሐበ ኢለይህም ወደ እነሱ የተወደደ ሚን ነዘር ኢለይህ ወደ እሱ ከመመልከት የበለጠ ወላ አቀረ ሊአዕዩንህም አይናቸውንም እንደሱ የሚያሳርፈው ነገር አላገኙም ይላል። ወለሁ ሚን ሐዲስ አቢ ሰዒድ አልኹድሪ ከዚሁ እሱ አውርቶት ከላይ ያሳለፍነው ራዊ ሙስሊም ከአቢ ሰዒድ አልኹድሪ أن الله يقول لأهل الجنة الله የጀነት ሰዎችን የዛን ቀን ይላቸዋል ወሕሉ ዐለይኩም ሪድዋኒ ውዴታዬን በእናንተ ላይ አሰፍናታለሁ ፈላ አስኸጡ ዐለይኩም በዕደሁ አበዳ ካሁን በኋላ ፍጹም አልቆጣባችሁም ይላቸዋል። اللهم ارزقنا الخلد في جنانك ጌታችን ሆይ በጀነቶችህ ውስጥ መዘውተርን ረዝቀን ወአሕለ ዐለይና ፊሃ ሪድዋነክ እዛ ውስጥም ገብተን ውዴታህን የምናገኝ አድርገን ወርዙቅና ለዘተ ነዘሪ ኢላ ወጅሂክ ወደፊትህ የማየትን ጣፋጭ ረዝቀን ወሸውቀ ኢላ ሊቃኢክ ወደ መገናኘትህም ጉጉትን ሸውቅን ፍላጎትን ልቀቅብን ረዝቀን ምን ገይሪ ضراء ሙድራ ጎጂ የሆነ ጉዳት ሳይገጥመን ወላ ፊትነት ሙዲላ አጥማሚም ፈተና ሳይገጥመን። اللهم صل ጌታችን ሆይ ሰላትን አውርድ ወሰልም ሰላምታንም እንዲሁ ወባሪክ በረካንም አውርድ على عبدك ونبيك محمد በባሪያህ በነቢይህ በሙሐመድ ላይ وعلى آله በቤተሰቦቻቸው ወአስሓቢህ አጅማዒን በሰሃቦቻቸውም በአጠቃላይ።